ከትናንቱ ዛሬ መንፈሱ ነግቶ ህልውናው ይታወቀኛል። ከትናንቱ ዛሬ ቅባቱ በርቶ መገኘቱ ይታወቀኛል። እንደገና እንደገና ደግሞ እንደገና አነሳኝ፣ አከበረኝ፣ እድል ሰጠኝ ደግሞ እንደገና በጠላቶቼ ፊት ሞገስ ጨመረና፣ ክብር ጨመረና፣ ጸጋ ጨመረና፣ አበቃለት ሲሉ አከተመ ሲሉ አይቀጥልም ሲሉ ይኸው ጨመረና አነሳኝ፣ አከበረኝ፣ አለመለመኝ፣ ከፍ አደረገኝ።
ሞገስ ጨመረና፣ ክብር ጨመረና፣ ጸጋ ጨመረና፣ አበቃለት ሲሉ፣ አከተመ ሲሉ፣ አይቀጥልም ሲሉ ጨመረና አነሳኝ። ሃሌሉያ። አሜን አሜን።
በማይለወጠው ፍቅሩ ወዶኝ ወዶኝ አንተ እኮ ልጄ ነህ የኔ የራሴ ሲለኝ ልቤ ኩራት አለው፣ ልቤ ኩራት አለው፣ አጋዥ እንደሌለው ወገን እንደሌለው ረዳት እንደሌለው
አሜን። አሜን።
ዘመድ እንደሌለው መች ወድቄ ቀረሁ። የኪዳን ሰው ነኝና ጥሪ ያለው ነኝና ጠላት የፈራው ቀና ዘመኔ ነው ተራዬ ነው
አሜን። ልበል ቀና፣ ልበል ቀና።
ፈንታዬ ነው ቃል እንደሌለው ሰው አቀርቅሬ አልሄድም፣ አንገቴን ደፍቼ
አሜን። ዝቅ ዝቅ አልልም፣ የተደገፍኩበት የኔ መታመኛ፣ ትምክህቴ ሙላቴ ኢየሱስ አለኝ።
ጌትነት።
አሜን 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 አሜን። ሃሌሉያ።
ክብሩ ብሶበታል ብሶበታል ጭራሽ ብሶበታል ብሶበታል፣ ክብሩ ብሶበታል ብሶበታል ይባስ ብሶበታል ብሶበታል።
አሜን አሜን።
ከትናንቱ ዛሬ መንፈሱ ነግቶ ህልውናው ይታወቀኛል። ከትናንቱ ዛሬ ቅባቱ በርቶ መገኘቱ ይታወቀኛል። እንደገና እንደገና ደግሞ እንደገና እንደገና አነሳኝ፣ እንደገና አከበረኝ፣ እድል ሰጠኝ
አሜን።
ደግሞ እንደገና በጠላቶቼ ፊት እንደገና ሞገስ ጨመረና ክብር ጨመረና ጸጋ ጨመረና አበቃለት ሲሉ አከተመ ሲሉ አይቀጥልም ሲሉ ይኸው ጨመረና አነሳኝ፣ አከበረኝ፣ አለመለመኝ፣ ከፍ አደረገኝ።
አሜን። አሜን። እሰይ። አሜን። አሜን።
የዜማ ጊዜ ደረሰ ወጣሁ መስንግዤ፣ የጠላቴም እንዳስበው አልቀረው ተክዤ። ኃይሌን እንደ ንስር አድሰው ሞገሴን ጨምረው አቅም የሆነኝ የሆነኝ ብርታት የሆነኝ የሆነኝ ጉልበት የሆነኝ የሆነኝ ኃይል የሆነኝ የሆነኝ በሹመት ለሹ የኪዳን ሰው ነኝና ጥሪ ያለው ነኝና ጠላት የፈራው ቀና ዘመኔ ነው ልበል ቀና፣ ተራዬ ነው ልበል ቀና፣ ፈንታዬ ነው ልበል ቀና።
አሜን። አሜን።
ቃል እንደሌለው ሰው አቀርቅሬ አልሄድም፣ አንገቴን ደፍቼ ዝቅ ዝቅ አልልም። የተደገፍኩበት የኔ መታመኛ ትምክህቴ ሙላቴ ኢየሱስ አለኝ።
አሜን። እሰይ። አሜን አሜን
ጌትነት።
አሜን አሜን።
ሞገስ አለ ገና፣ ሹመት አለ።
አሜን አሜን። ሰላም ቅዱሳን፣ ሰላም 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 የአባቴ ብሩካን ሁላችሁም በያላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ። ድምፄ ይሰማል ብዬ አስባለሁ። ድምፄ መሰማት አለመሰማቱ ምልክት ስጡኝ። እግዚአብሔር አምላክ ዘመናችሁን ይባርክ። ደግሞ እግዚአብሔር ይህንን ጊዜ እንደገና ሰጥቶናል። አንዳንድ ሰዎች የዛሬ ፕሮግራም በምን ዙሪያ ነው ብላችሁኛል። ዛሬ በሰዎች ሕይወትና አገልግሎት ዙሪያ ወይም በምስክርነት ዙሪያ አይደለም። ዛሬ ተባብሮ የመኖርና የመስራት ባህል ስንል ምን ማለት ነው በሚል ሀሳብ ከዶክተር ሙላት ጋር ቆይታ ነው የምናደርገው። ዛሬ ለእኛ አብሮ መኖር ወይም አብሮ መስራትን እንዴት እንረዳዋለን? ከመጽሐፍ ቅዱሳዊ ይዘቱ እንዴት እንረዳዋለን? እንዲሁም ደግሞ በዓለም ላይ ስንኖር ከሰዎች ጋር አብሮ መኖርንና አብሮ መስራትን እንዴት ነው ተገንዝበነው ክብደት ሰጥተነው value ሰጥተነው ጥንቃቄ እያደረግን የምንኖረው? እና especially እንግዲህ አብሮ መኖርን በብዙ መልክ እናየዋለን። አብሮ መኖር በጓደኝነት አለ፣ በቤተሰብ አለ፣ በባልና በሚስት መካከል አለ። እንዲሁም ደግሞ በአገልግሎት ዙሪያ በቤተ ክርስቲያን ውስጥ አብሮ መስራትና መኖር፣ አብሮ መኖርና መስራት በብዙ አካሄድ ወይም በብዙ መንገድ በህይወታችን ውስጥ አለ። ይሄንን እንዴት አድርገን በማስተዋል በእውቀትና በጥበብ እናደርገዋለን ነው፣ ያዛ ላይ ነው ጥልቅ ያለ እውቀት እንዲኖረን ዛሬ ከወንድማችን ዶክተር ሙላት ጋር ቆይታ የምናደርገው። በእውነት እግዚአብሔር የቀረውን ዘመናችንን ዛሬ ይፈውሰዋል ብዬ እኔ አምናለሁ። ምክንያቱም ትልቅ ሚስጥር ስለሆነ ይሄ አብሮ መኖርን ማወቅ፣ አብሮ በመኖር ደግሞ አብሮ መስራት እንዴት እንደሚቻል ማወቅ ትልቅ እውቀት ነው ብዬ አምናለሁኝ። ምክንያቱም እያቃተን ያለው ይሄ ነው። አብሮነት እያቃተን ነው። አብረን ደግሞ ስንሆን አብረን መኖር እያቃተን ነው። አብረን መስራት እያቃተን ነው። ስለዚህ ዛሬ የእግዚአብሔር መንፈስ በወንድማችን ውስጥ ሆኖ ያስተምረናል፣ ይፈውሰናል፣ አቅጣጫን ይሰጠናል። ስለዚህ ሰዎችን ጋብዙ፣ share አድርጉ። ዶክተር አላይክም መጀመሪያ አካባቢ አይቻለሁ እና ወደ ካሜራው እንዳመጣ ምልክት ስጠኝ እና ሁላችሁም ተባረኩ። እግዚአብሔር አምላክ ዘመናችሁን ይባርክ። Share አድርጉ፣ ሰዎችን ጋብዙ። እግዚአብሔር ይጠቅመናል፣ በእውነት ይጠቅመናል፣ በጣም ይጠቅመናል። ጌታ ቀላል ርዕስ አይደለም ለእኔ ይሄ እና ሰዎችን ጋብዙ። ሁላችሁንም ሰላም ብያለሁ። ሰላም ሰላም ብያለሁኝ። ሁላችሁም ተባረኩ። እግዚአብሔር አምላክ ዘመናችሁን ይባርክ። በጣም የምወዳችሁ የማከብራችሁ የአባቴ ብሩካን ወንድሞቼ እህቶቼ ናችሁና በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ስለዚህ ደግሞ ጌታ ይጠቅመናል አብረን አይደል? አብረን ይጠቅመናል። ያገናኘን የክርስቶስ ፍቅር ነው። የክርስቶስ ፍቅር ሰብስቦናል። ስለዚህ በዚህ ፍቅር ውስጥ ሆነን በዚህ ፍቅር በታች እየተጠለልን የእግዚአብሔርን የልብ ሀሳብ እንረዳለን። እግዚአብሔር እንደዚህ አይነት ሰዎች ስለሰጠን በጣም ደስ ሊለን ይገባል። በእውነት እኔ አጭር ደቂቃ ከዶክተር ሙላት ጋር ሳወራ በውስጤ የሚቀርልኝ በጣም ትላልቅ የከበረ ነገር ነው ያለው። በጣም የማከብረው የምወደው ወንድሜ ነው። ብዙ ከውስጡ የሚወጣ ነገር አለ። በቃ የማይጠገብ በቃኝ የማትሉት ነገር አለ። በእውነት exaggerate እያደረግኩኝ አይደለም፣ የእውነት ነው የማወራችሁ እና እግዚአብሔር በዚህ ሰው ይጠቅመናል ብዬ አምናለሁ እና ሰዎችን ጋብዙ፣ share አድርጉ። ጌታ ይረዳናል። ዶክተር አላይክም እና ምልክት ብሰጠኝ ወደ ካሜራው ጠራሃለሁ ማለት ነው። ፕሮግራማችንን መቀጠል እንችላለን። በተረፈ እንዲሁ እንግዲህ አንዳንድ አስተያየቶችን አግኝቻለሁ በውስጥ መስመር። በጣም ነው የማመሰግነው። ሁላችሁም ተባረኩ። ግድ ብሏችሁ በፕሮግራም ዙሪያ ስለምትሰጡኝ አስተያየት በጣም ነው የማመሰግነው። አስተያየታችሁ፣ ምክራችሁ ይጠቅመኛል። ስለዚህ እንዲሁ አብረን ነው ደግሞ የምንሰራው የእግዚአብሔርን። እሺ ጮክ ለማለት ሞክራለሁ። እሺ እና አብረን ነው የምንሰራው። አብረን ስለምንሰራ ምክራችሁ፣ አስተያየታችሁ ይጠቅመኛል። እግዚአብሔር አምላክ ዘመናችሁን ይባርክ። ግድ እያላችሁ በውስጥ መስመር እየገባችሁ ስለምትሰጡኝ ሀሳብ ሁሉ በጣም ነው ሀሳቡን የማከብረው እናንተን የማከብረው። ተባረኩልኝ። እግዚአብሔር ይባርካችሁ። Share አድርጉ ወገኖች፣ share አድርጉ፣ ሰዎችን ጋብዙ።
ነኝና ጠላት ይፈር በልቀና ተራዬ ነው።
ነው ልበል ቀና፣ ቃል እንደሌለው ሰው አቀርቅሬ አልሄድም፣ አንገቴን ደፍቼ ዝቅ ዝቅ አልልም። የተደገፍኩበት የኔ መታመኛ ትምክህቴ ሙላቴ ኢየሱስ አለልኝ ጌትዬ አለልኝ።
Adding እያደረገ ነው።
ክብሩ ብሶበታል ብሶበታል ጭራሽ ብሶበታል ብሶበታል ክብሩ ብሶበታል ብሶበታል ይባስ ብሶበታል ብሶበታል። ከትናንቱ ዛሬ መንፈሱ ነግቶና ህልውናው ይታወቃል። ከትናንቱ ዛሬ ቅባቱ ነግቶና መገኘቱ ይታወቃል። እንደገና ደግሞ እንደገና አነሳኝ አከበረኝ እድል ሰጠኝ።
ሰላም ሰላም ዶክተር።
ይታያል።
አዎ በጣም ቆንጆ ነው ይታያል። እንዴት ነህ? ሰላም ነህ ወይ?
ሰላም ብያለሁ። ሰላም ሰላም፣ ሁላችሁን ሰላም ብያለሁ።
እንዴት ነህ? ሳምንትህ ሁሉ ነገር ሰላም ነው?
እግዚአብሔር ይመስገን በጣም ሰላም ነን። እኔም ቤተሰቤ በጣም ሰላም ደህና ነን። እግዚአብሔር ይመስገን። በየቀኑ ምሕረትና ቸርነት የሚያበዛልን በህይወት እንድንኖር እድል የሰጠን እግዚአብሔር ስሙ የተባረከ ይሁን። ሰላም ነን።
አሜን አሜን። አይ ጌታ መልካም ነው። በምን ዙሪያና በምን ርዕስ አካባቢ ነው የምንነጋገረው እያላችሁ ላላችሁ ዶክተር ሲጽፍ አይቼዋለሁ። በድጋሚ አብሮ የመኖርና የመስራት ባህል በሚል ሀሳብ ነው ዛሬ የምንነጋገረው። እግዚአብሔር አምላክ በዛ ውስጥ ይረዳናል። እንደነገርኳችሁ በሰዎች ሕይወትና አገልግሎት ዙሪያ ዛሬ የህይወት ምስክርነት አይደለም ይዤ የቀረብኩት። ሊጠቅመን ለአካሄዳችን፣ ለህይወታችን፣ ለኑሯችን ሊረዳን የሚችል አብሮነታችንን more ጉልበታም የሚያደርገው በእውቀት እንድንጓዝ የሚያደርገውን ፕሮግራም ነው ዛሬ የምናደርገው ብዬ ነው ማምነው። እኔ ጠቅሞኛል። በጥቂቱ ከዶክተር ጋር በማደርገው ሀሳብ ልውውጥ በዚህ ርዕስ ላይ ብዙ ጠቅሞኛል። አብሬያቸው ያለሁበትን አካባቢ እንዳይ አድርጎኛል። አብሬ በምኖርበት አካባቢ እያደረግኩ ያለሁትን ተጽዕኖ እየተጠቀምኩ ያለሁትን ጥቅም እንዳስተውልና እንዳይ አድርጎኛል እና ብዙ ወደ ራሳችን እንድናይ ያደርገናል። እንደዛ ነው ማምነው። ብዙ ወደ ራሳችን እንድናይ ያደርገናል። ራሳችንን ነው መጀመሪያ ማየት ያለብን እና በዚህ ርዕስ ዙሪያ ነው የምንነጋገረው። እግዚአብሔር ይረዳናል፣ ጌታ ይጠቅመናል፣ ወደፊት የምንሄድበትን ጉልበት እናገኛለን ብዬ አምናለሁ። በድጋሚ ዶክተር ጊዜህን ስለሰጠኸኝ በጣም ነው የማመሰግነው። እግዚአብሔር አምላክ ዘመንህን ይባርክ፣ ቤትህን፣ ኑሮ፣ አገልግሎትህን ሁሉ ይባርክ ማለት እወዳለሁ። ይህ የአሜን ኢማኑኤል ሚዲያ የፌስቡክ የቀጥታ ስርጭት ነው። እንዲሁ የተለያዩ ፕሮግራሞች በፌስቡክ የሚደረጉ ፕሮግራሞችን ፌስቡክ ለማይከታተሉ ጓደኞቻችሁ፣ ወገኖቻችሁ ቪዲዮን ወደ ዩቱብ ስለማረገው አሜን ኢማኑኤል ሚዲያ ብላችሁ በዩቱብ ብትፈልጉ ለሰዎች share ማድረግ ትችላላችሁ፣ ታገኛላችሁ ማለት ነው። በዛ መልክ እግዚአብሔር አምላክ ስሙ ይባረክ። ፓስተር እንጸልይና ፕሮግራማችንን መቀጠል እንችላለን። ትጸልይልን?
እሺ፣ ድምጼ ይሰማል?
ለእኔ ይሰማል። ቅዱሳን ምልክት ልትሰጡን ትችላላችሁ። የሁለታችንም ድምፅ ጥሩ ሆኖ ወደ እናንተ መድረሱን እንድናውቅ ፈጠን ፈጠን እያላችሁ ብትነግሩን ፕሮግራማችንን ቀልጠፍ ባለ መልክ መጀመር ማለት መቀጠል እንድንችል ይረዳናል እና የኔና የዶክተር ድምፅ በጥሩ መልክ ወደ እናንተ እየደረሰ እንዳለ ምልክት ስጡን።
እሺ፣ ሁላችንም ተስማምተን እግዚአብሔር እንዲያስተምረን የልቡን ሀሳብ እንዲገልጥልንና አብሮ ለመኖር ነው የተፈጠርነውና አብሮ በመኖርና አብሮ በመስራት እግዚአብሔር የሁላችንም ኃላፊነት መወጣት የምንችልበት አቅም ጉልበት እንዲሰጠን አስተሳሰባችን ህይወታችን እንዲቀይረው አብረን ተስማምተን እንጸልያለን። እግዚአብሔር አምላካችን ሆይ በጌታ በኢየሱስ ስም እናመሰግናለን። ዳግም ይህን ቀን እንድናይ እድል ስለሰጠን ስምህ እየተባረከ ይሁን። እግዚአብሔር አምላክ ሆይ በዚህን ቀን ደግሞ አንተ እንድናከብር፣ በዚህን ቀን ደግሞ አብሮ ለመኖርና አብሮ ለመስራት የበለጠ ልባችን እንዲነሳሳ፣ የተጎዳው ማንነታችን እንዲፈወስና ይቅር በማለት ጌታ ሆይ ግንኙነታችን ማደስ እንድንችል፣ በመነጋገር ማደስ እንድንችል፣ በመመካከር ማደስ እንድንችል እና ጌታ ሆይ በሰውነታችን ተቀባብለን እንደ ቤተሰብ እንደ አንድ ሀገር ህዝብ አብረን መኖር እንድንችል ሁላችንም እንድትረዳን በጌታ በኢየሱስ ስም እንጸልያለን።
በየቦታው ላይ የሚታዩ መለያየት፣ መከፋፈል እግዚአብሔር አምላክ ሆይ ከምድራችን እንድታስወግድና በጋራ በአንድነት ጌታ እግዚአብሔር አምላክ ሆይ ቤተ ክርስቲያንም ሆነ ቤተ መንግስት ውስጥ ጌታ በማህበረሰቡ ይሁን በተለያዩ ቦታዎች ላይ አንድነት እንዲበዛልን ተስማምተን ጸለይን። እናመሰግንሃለን። ተመስገን። ክብር ሁሉ ለአንተ ይሁን፣ በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን።
አሜን አሜን። እግዚአብሔር አምላክ ይባርክ ፓስተር። እንግዲህ ቅዱሳን ዛሬ ያው ደጋግመን እንደተናገርነው አብሮ የመኖርንና የመስራትን ባህል እንዴት ልናዳብረው እንደምንችል፣ ይህንን አብሮ የመኖርና የመስራትን ደግሞ አካሄዶች ሊያበላሹብን የሚችሉ ነገሮች ምን እንደሆኑ መሰረታዊ የሆኑ ነገሮችን እናያለን። ዛሬ ስናየው በቤተ ክርስቲያን ይሁን በቤተሰብ ውስጥ ይሁን በውጩ ባለው በተለያየ social life ውስጥም ይሁን አብሮ መኖር እየተፈለገ የሚከብድ ነገር ሆኖ ነው እየተገኘ ያለው። አብሮ በጣም በሀሳብ የምንግባባ ወይም ደግሞ በአካሄድ የምንግባባ ሰዎች ካልሆንን በቀር በልዩነት ውስጥ ያለውን አንድነት አዳብረን መሄድ እያቃተን ያለው፣ ግን ብዙ መስራት የሚቻለው በአብሮነት ውስጥ ደግሞ እንደሆነ በውጭም ያሉ ያምናሉ። መጽሐፍ ቅዱስም ደግሞ ያንን ያረጋግጥልናል። እና በውጭም ላለው ኑሯችን፣ በቤተክርስቲያን ውስጥም ላለው ኑሯችን፣ በቤት ውስጥም ላለው ኑሯችን አብሮነት ግዴታ ነው። በቃ አብሮ የመሆን ግዴታ ነው። እና ዛሬ በዚህ ዙሪያ ነው እንግዲህ በሰል ያሉ ጠንከር ያሉ ሀሳቦችን ከዶክተር ጋር የምናነሳው። ዶክተር እንደው በመጀመሪያ ከርዕሳችን ብንጀምር ደስ ይለኛል እና ተባብሮ የመኖርና የመስራት ባህል ስንል ምን ማለታችን ነው?
እንግዲህ ይህን ርዕስ ዛሬ ሆኖ እንዲቀርብ ከመሆኑ በፊት የተለያየ ቦታ ላይ ለማስተማር እድል አግኝቼ በተወሰነ መልኩ ለማስተማር ሞክሬ ነበር። ከዛ ግን አንድ ጊዜ ማለት አሁን ይሄ የምናወራው ነገር ሰፊ የሆነ ርዕስና መጽሐፍ የሆነ ነው። መጽሐፍ ሆኖ ተዘጋጅቶ ህትመት እየጠበቀ ያለ መጽሐፍ ነው እና መጽሐፍ ወደ መጽሐፍ ሀሳቡን እንድቀይረው መጀመሪያ እሱ ላይ ብናገር ደስ ይለኛል። አንድ ቦታ ላይ ላስተምር ሂጄ በ church መካከል ባሉ ግጭትና አለመግባባት ተፈጥሮ ያንን ለማስታረቅ ጥረት አደረግኩና ከዛ በኋላ በወቅቱ በነበርኩበት ሰዓት ጥረቱ ተከናውኖልኝ ከመጣው በኋላ ግን መልሶ ያ የተጋጩበት ነገር እንደገና አገርሽቶ መለያየት ተፈጠረና ከዛ በኋላ ስለነሱ ሳስብና ሳሰላስል ይሄ ሳስተምሮ የነበረው ነገር መጽሐፍ መሆን እንዳለበት ገባኝ። ሳስበው ደግሞ ብዙ ጊዜ ይደመጣል፣ አብሮ መብላት እንጂ አብሮ መስራት አንችልም የሚባል ብዙ ጊዜ entertain የምናደርገው ቃል አለ። እኛ ኢትዮጵያኖች፣ አበሻዎች እየተባለ የሚባል ነገር አለ። የትም ቦታ ማለት አብሮ ሲሰሩ የነበሩ ተለያዩ፣ አብሮ በትዳር የነበሩ አልቀጠሉም፣ አብሮ እንደዚህ በተለያየ በ church ም ውስጥ ሲሆን ከ church ውጭም የምንሰማቸው ነገሮች ጥሩ ጥሩ አይደሉም እና በአብዛኛው ስለዚህ እንደ እንትን አድርገን የኛ መለያ አድርገን የወሰድነው አንድ ነገር አለ። አበሻ ስንባል አብሮ መኖር አብሮ መብላት እንጂ አብሮ መስራት አንችልም የሚል አድርገን የግል ልምምድ አድርገነው እንደ quotation ም አድርገነው እየኖርንበት ያለው ነገር አለና እንዴት ለምንድን ነው ሁሌ ይሄን እንደዚህ እያደረግን የምንኖረው፣ መለወጥ የለበትም ወይ የሚል ማሰብ ጀመርኩና ይህን ሳስብ ነው ይህ ነገር ወደ መጽሐፍ መቀየር እንዳለበት ገባኝና ወደ መጽሐፍ ተቀይሮ የተቀመጠውና የትም ቦታ ስትሄጂ ያለ ችግር ነው። Church ውስጥም ያለ ችግር ነው። በማህበረ በቁም ሄጄ በሀገርም ሄጄ በተለያየ ቦታ ላይ ያለ ችግር ምንድነው? ተባብሮ መኖርና ተባብሮ መስራት የሚለው ነገር በጣም ከባድ challenge ኣችን ነው። ግን መለወጥ ያለበት ልንለወጥበትም የምንችልበት ጉዳይ ነው። እሱም ደግሞ ተወሰነ አሁን ፍንጭ እያየን ነው። ማለት ሰው በሀገር ጉዳይ ሲሆን ያለውን ለውጡ ሰው ፍቅር ይቅርታ ይዞ ሲመጣ ሰው መለወጡን እያየን ነውና ደስ የሚል ይህ ከመሆኑ በፊት ተጽፎ የተቀመጠ መጽሐፍ ነበርና የትም ቦታ ያለ ችግር ስለሆነ የግድ መነሳት ያለበት ነው። ግን ይህን ችግር ደግሞ address ለማድረግ የግድ ደግሞ ምንድነው ተባብሮ የመኖርና የመስራት ባህል ከሚለው ከመጀመሪያው ከጽንሰ ሀሳቡ መነሳት በጣም አስፈላጊ ነውና ይህ ተባብሮ የመኖርና የመስራት ባህል ብለን ስናስብ ጽንሰ ሀሳቡን ስናስበው ወዳጅነት፣ ቅርበት ያለውን ግንኙነት የሚያሳይ ነው። ወዳጅነት ብለን ስናስብ ምናልባት ያልተጋቡ እጮኛሞችን ልንወስድ እንችላለን። በጣም ቅርብ ጓደኛሞችን ልንወስድ እንችላለን። ብቻ ሰው ከአንድ በላይ ሆኖ ለሁለት ሶስት ሆኖ ከዛም በላይ ሆኖ አብሮ መኖር የሚችልበት አጋጣሚ በትዳር ይሁን በቤተሰብ ሊሆን ይችላል፣ ወይም ደግሞ በድርጅት ሊሆን ይችላል፣ ምናልባት በፓርቲ ሊሆን ይችላል፣ ምናልባት በተለያዩ ጉዳዮች አብረን የምንኖርባቸውና አብረን የምንሰራባቸው አጋጣሚዎች ያለው ወዳጅነት፣ ያለው ቅርበት፣ ያለው መቀራረብ፣ ያለውን ግንኙነት የሚያሳይ ነው። ከወዳጅነት አንጻር ስናየው ደግሞ እንደ ቢዝነስ እናስበው ደግሞ ይሄ ሽርከኝነት ወይም ማህበርተኝነትን የሚያሳይ ነው። ሽርክ ናቸው ሲባሉ ምንድነው ንግግራቸው? ሽርክ ናቸው እነሱ በቃ የጋራ ነገር common የሆነ ነገር አላቸው ማለት ነው። አብረው እንዲቀጥሉ፣ አብረው እንዲጫወቱ ሊሆን ይችላል፣ አብረው እንዲሰሩ ሊሆን ይችላል፣ አብረው እንዲቆዩ ሊሆን ይችላል። ያን የሚያደርግ አብሮ የጋራ የሆነ ነገር ሽርክ ያደረጋቸው ነገር አለ። ሽርከኞች ናቸው ሲል በማህበር አብረው ወዳጅ ሆነው አብረው ለመቆየት አብሮ ለመስራት የሚያስችል ነገር አላቸው። ማህበርተኞች ናቸው ሲባል ምንድነው? ወደዛ አባል ሆነው ሲገቡ ለአባልነት የሚያበቃ ግዴታቸውንም ኃላፊነታቸውንም አውቆ ወይም ደግሞ እዛ ማህበር የሚሆኑበትን መሰረታዊ ሀሳብ ሊሆን ይችላል፣ መርህ ሊሆን ይችላል፣ doctrine ሊሆን ይችላል። ወደ church ስንወስደው፣ ወደ ፓርቲ ስንወስደው ደግሞ የፓርቲው ፖሊሲ ሊሆን ይችላል፣ የተለያዩ ነገሮችን ራዕይ፣ vision ሊሆን ይችላል። እነዚህ ነገሮች አምኖ ተቀብሎ አብሮ ከነሱ ጋር አብረን እንሰራለን፣ አብረን እንቀጥላለን ብሎ ማህበርተኛ መሆን ነው። ለዚህ ነው ጳውሎስም ሲናገር የወንጌል ማህበርተኝነት ይላል። ወንጌል ለመስበክ፣ ወንጌልን ለማስተማር፣ ወንጌል እንዲንቀሳቀስ ለማድረግ አብራችሁ ስለተባበራችሁ ብሎ ትብብራቸውን ለማሳየት፣ ትብብራቸው ደግሞ ከወንጌል አንጻር መሆኑ ለማሳየት ማህበርተኛ ብሎ ሲጠቅስ እንመለከተዋለን። ከዛ ባሻገር ግን ወዳጅነት ቅርበት ያለው ብቻ ሳይሆን፣ ሽርክነትና ማህበርተኝነት ብቻ ሳይሆን ባለአደራነትም ነው። ማለት ባለአደራነት ምንድነው? አንደኛ አብረነው ከምንኖረውና ከምንሰራው ሰው ጋር አብረን ተጠያቂ መሆናችን። ለምሳሌ ወዳጅ ከሆን ለወዳጆቻችን ተጠያቂ ነን። ማለት በቀጥታም ሆነ በተዘዋዋሪ ተጠያቂ ነን ለጓደኞቻችን ማለት። በትዳር ውስጥ ከወሰድነው ለትዳር አጋሮቻችን፣ ቤተሰብ ከወሰድነው ለቤተሰቦቻችን ተጠያቂዎች ነን። ወደ ድርጅት ከወሰድነው ለድርጅቱ ባለቤትና ፖሊሲ፣ መዋቅር፣ የተለያዩ ነገር ተጠያቂዎች ነን እና ባላደራነት አለበት። ይሄ አብሮ መኖርና መስራት ተጠያቂነት አለበት። ራሳችን ተጠያቂ እንድናደርግ ያደርገናል። ሌሎችም ሰዎች እኛን እንዲጠይቁን ያደርጋል። አንዱ ሌላውን በመጠየቅ ኃላፊነቱን በመረዳት አብረን የምንጓዝበት ሐሳብ ነውና ተባብሮ መኖርና አብሮ መስራት ብለን ስናስብ ከወዳጅነት አንስበን እዛ ትዳር፣ ቤተሰብ፣ ከዛ ደግሞ ወደ ድርጅት፣ ከዛ ወደ ቤተክርስቲያን ስንወስደው እነዚህም ሁሉ ያጠቃለለ ግንኙነትን የሚያሳይ ጠንካራ የሆነ ነገር ነው።
Okay፣ እግዚአብሔር አምላክ ይባርክክ። እንግዲህ ደስ በሚልና ግልጽ በሆነ መልክ ነው የገለጥከው። እና ታዲያ ይሄ በጣም ድንቅ የሆነ አብሮ መኖር ውስጡ አብሮ መስራት፣ አብሮ መኖር አለው፣ እንደገና አብሮ መስራት አለው አብሮነት። እና አብሮ ለመኖር ለመስራት የሚያስችለን ወይ የሚረዳን ምክንያት የሚሆነን ነገር ምንድን ነው? ዛሬ ነገሮች ሁሉ ምክንያታዊ የሆኑ ባሉበት ዘመን አብሮነታችንን ምክንያታዊ ልናደርገው፣ አብረን ስንሆን አብረን መስራት አለ፣ አብረን መኖር አለና እንዳልነው መኖር ይቀድማል ከመስራት። ስለዚህ ምንድን ነው ምክንያት ሊሆነን የሚችለው ነገር?
ይህ በጣም ጥሩ ጥያቄ ነው። ምክንያቱም አብረን ለመኖርና አብረን ለመስራት ምክንያቶቻችን ካላወቅን ስሜታዊ እንድንሆን ያደርገናል። ስሜታዊነት ደግሞ የተወሰነ ነው። ምክንያታዊነት ካልፈጠር፣ በአእምሯችን ማሰብ ካልቻል፣ ስሜታዊ ብቻ ከሆን በስሜት የተወሰነ ጊዜ እንገፋና ከዛ አብረን ለመስራት የናፈቅነውን ሰው ወይ አብረን እየኖርንና አብረን ለመስራት የናፈቅነውን ሰው መልሰን ስም ወደ ማጥፋት እንድንገባ፣ መልሶ አብረን ለመሆን የቸኮልነውን ያክል ለመለያየት እንድንቸኮል፣ እያንዳንዱ የምናደርገው ነገር ያለመረዳት እንዲሆን፣ ስሜታዊ እንድንሆን ስሜታዊነት በጣም በጣም አስጊ ነው። ማለት አስፈላጊ ነው። ስሜት ስላለን ነው በብዙ ነገሮች ስሜቶቻችን የምንገልጸው። ግን ስሜታዊ እንድንሆን አይደለም። ስሜት ሊኖረን ያስፈልጋል፣ ግን ስሜታዊ እንድንሆን አያስፈልግም። እና ከአንድ ሰው ጋር አብረን ስንኖር፣ ሌላው ቀርቶ ከአንቺ ጋር እኮ አሁን በዚህ ፕሮግራም ላይ ተገኝቼ ይህን ማብራሪያ እንድሰጥ ሳረግ እኮ አብሬሽ በዚህ አቅጣጫ ላይ እንድሰራ ምክንያት ሊኖረኝ ያስፈልጋል። ምክንያትሽን ያንቺን accept ከአንቺ ጋር አውርቼ ተነጋግረን ምንድነው ፕሮግራሙ፣ ምንድነው አላማሽ ብዬ ያን ሁሉ አውርቼሽ ካወራሁሽ በኋላ ነው ከአንቺ ጋር አብሬ በተለያየ ጊዜ እንደ ፕሮግራም interview እየተደረኩ የምቀርብበት ምክንያት። ምክንያቱም ምክንያት ያስፈልጋል። ምክንያታችን አጥጋቢ መሆን አለበት። ምክንያቱም የተሳሳተ reason ሰዎች ወደ አንድነት፣ ወደ ህብረት ወይም ደግሞ አብሮ ለመኖርና አብሮ ለመስራት የተሳሳቱ ብዙ ምክንያቶች አሉ። ወይም አንዳንዴ ቅድሚያውም ራሱ አንደኛ መሆን የሚገባ ሁለተኛ፣ ሁለተኛ። ለምሳሌ ወደ ትዳር እንኳ ብንወስደው ሰዎች ወደ ትዳር የሚገቡበት ዓላማ ለመረዳዳት፣ ለመደጋገፍ ሆኖ እያለ የመጀመሪያው የወሲብ ፍላጎትን ለማርካት ብሎ ወደ ትዳር ሊገቡ ይችላል። አሁን ይህ የወሲብ ግንኙነት በትዳር ውስጥ ቢኖርም ግን መጀመሪያ የሚሆን አይደለም። የመጀመሪያ ጥያቄ አይደለም። የመጀመሪያው መረዳዳት ነው። ሰው ብቻውን ይሆን ዘንድ መልካም አይደለም ብሎ ረዳት እንፍጠርለት ነው። ከዛ ቀጥሎ ደግሞ ብዙ ተባዙ ተብሎ sexual attachment ያለው intimacy ያሳል። ከዛ ቀጥሎ ደግሞ ወላጅ ሆነን ልጆች ወልዶ በማሳደግ ደረጃ ያለውን ኃላፊነት ለማሳየትና ከዛ መጨረሻ አብሮ ለማደግ ያለብን። እና ትክክለኛ ምክንያቶችን ካላወቅን ሰው በተሳሳተ ምክንያት ገንዘብ ፈልጎ ሊገባ ይችላል። ወደዚህ ሀገር ለመጣ ሰው ፈልጎ ሊያገባ፣ የኢሚግሬሽን ጉዳይ ለማስጨረስ ብሎ ሊገባ ይችላል። ወይም physical ብቻ attract ተደርጎ ሊገባ ይችላል። እነዚህ ሁሉ ምክንያቶች ሊሆኑና በተሳሳተ ምክንያት ሰው ገብቶ ብዙ ሳይቆይ ሊለያይ ስለሚችል ምክንያቶችን ማወቅ በጣም አስፈላጊ ነውና በተለይ እንደ ከቤተክርስቲያን ልጀምር። እንግዲህ ሰፊ ነው ተባብሮ የመኖርና የመስራት ባህል የሚለው።
ከቤተክርስቲያንም ያለፈ አሁን አገራዊ የሆነ መሆንም ያለበት ጉዳይ ነው። ማለት ልዩነታችን እንዳለ ሆኖ አንድ በሆንባቸው አቅጣጫዎች አብረን መቀጠል ስላለብን ማለት ነው። ስለዚህ የመጀመሪያው ነገር ምክንያት ሊሆነ የሚገባው በተለይ እንደ ቤተክርስቲያን በክርስቶስ የተገኘው ወዳጅነትና ቤተሰባዊ ትስስር መሆን መቻል አለበት። በመስቀል የተገኘ፣ በደም የተገኘ፣ በሞት የተገኘ ህይወት አለ። በዛ ህይወት ተካፍለን ወደ አካሉ በመንፈስ ቅዱስ ተጠምቀን አንድ ቤተሰብ ሆነናል። ወደ አካሉ ገብተናል። ስለዚህ ወደ ቤተክርስቲያን ስንወስደው አብረን እንድንሆን የሚያደርገን፣ አብረን እንድንቆይ የሚያደርገን፣ አብረን እንድንቀጥል የሚያደርገን ነገር የመጀመሪያው መነሳት ያለበት በክርስቶስ መተያየታችን፣ በክርስቶስ ወንድምና እህት መሆናችን እዛ መጀመር አለበት። ስለዚህ አንዳንዴ ያላገቡ ወጣቶችን እመክራለሁ። እጮኛሞች ስትሆኑ ወይም ደግሞ ለእጮኝነት process ስትጀምሩ የምትጀምሩት ከእህት ወንድሞቻችሁ ጋር ነው። ስለዚህ እጮኛሞች ስትሆኑ እህት ወንድማማቾች እጮኛሞች ነው የምትሆኑት። ስንጋባም ደግሞ እህት ሚስቶቻችንና ወንድም ባሎቻቸው ነው የምንሆነው። ከዛ በኋላ ሁላችንም የህይወት በምድር ያለው ቆይታችን ሲያልቅ ወደ ጌታ ስንሄድ የሚቀጥለው እህትና ወንድምነቱ ነው፣ ትዳሩ አይደለም የሚቀጥለው። እና ምን ለማለት ፈልጌ ነው፣ ለዘላለም የሚቀጥለው ነገር ላይ እዛ ላይ focus አድርጎ በሱ መተያየት ከሆነ፣ በሱ መቀባበል ከሆነ አብረን እንድንዘልቅ ያደርገናል። ግን እዚህ ላይ ዘር ሲገባ፣ እዚህ ላይ ትውውቅ ሲገባ፣ እዚህ ሌላ ሌላ ነገር ሲገባ አብሮ የመቆየት ነገራችን አይሆንም፣ ብሎም የመፈረካከስ። ስለዚህ በክርስቶስ የተገኘ ወዳጅነትና ቤተሰባዊ ትስስር የመጀመሪያው ወዳጅነት ቤተሰባዊነት በዚህ መሆን አለ። ከዛ ቀጥሎ ግን ተመሳሳይ የሆነ ራዕይ፣ ተመሳሳይ የሆነ ተልእኮና ሸክም መኖሩን እሱ ማረጋገጥ፣ ከኔ ራዕይ ጋር አብሮ ምናልባት እኔ ላላየው እችላለሁ፣ ያ ራዕይ እኔ ላላየው እችላለሁ፣ ግን ያየው ሌላ ሰው ሊሆን ይችላል። ግን በታየው ራዕይ እኔ አብሬ ተባባሪ መሆን እችላለሁ። የኔ ሸክም ነው ወይ? የኔ ፍላጎት ያለበት ነው ወይ? ተልእኮ ያደረጉት የኔም ተልእኮ ነው ወይ? ተልእኳቸውን እቀበለዋለሁ ብሎ እሱን ማሰብ መጠየቅ ጥሩ ነው። ወደ church ም join ስናደርግ፣ ወደ ፖለቲካ ፓርቲም ሊሆን ይችላል፣ ወደ ድርጅቶችም ራሱ ድርጅቶች አትራፊም ያልሆኑ ድርጅቶች አትራፊም የሆኑ ድርጅቶች join ስናደርግ አብረን ለመኖርና አብረን ለመስራት ስናስብ ያላቸው ራዕይ ምን እንደሆነ፣ ያላቸው ተልእኮ ምን እንደሆነ እሱ ነው የሚያስቀጥለንና እሱ በደንብ serious መታየት አለበት። ስሜታዊ እንዳንሆን ይረዳናል። ሌላው ግን አብሮ እንድንኖር ሊያደርግ የሚችል አንዳንዴ የችሎታና የሙያ የልምድ ቅንጅት። ሰዎች አንዳንዶቹ ችሎታ አላቸው፣ አንዳንዶቹ ልምድ አላቸው፣ የሙያ ልምድ አላቸው እና ችሎታቸውና ሙያቸውን አንድ ላይ አድርገው ለመስራት ሲፈልጉ እነዚህ ችሎታቸውና ሙያቸው አንድ ላይ፣ አንዳንዶቹ ሙያቸውና ችሎታቸው የተለያየ ሆኖ ግን አንድ ድርጅት ሆነው ለመስራት፣ ለምሳሌ አንዱ ሶፍትዌር ሊሆን ይችላል፣ አንዱ hardware ውስጥ የሚሰራ ሊሆን ይችላል፣ አንዱ ሌላ engineering ሊሆን ይችላል፣ አንዱ ሌላ engineering ሊሆን ይችላል። ለምሳሌ በ construction ስራ ላይ እንኳን ስንመለከት አንዱ design building ላይ ሊሆን ይችላል፣ አንዱ electrical engineer ሊሆን ይችላል፣ አንዱ mechanical engineer ሊሆን ይችላል። ግን አንድ ላይ ሆኖ ግን አንድ ቤት ሲሰራ እነዚህ ሁሉ engineering ኦች ስለሚያስፈልጉ በጋራ ሆነው ሊሰሩና ሊቀጥሉ ይችላሉ። እነዚህን ሰዎች ያገናኛቸው ምንድነው ብለን ስናስብ ያላቸው ችሎታ ያላቸው ሙያ አብረው እንዲኖሩና አብረው እንዲሰሩ እንዲቀጥሉ ሊያደርጋቸው ስለሚችል ነው። ስለዚህ ይህ ያለው የልምድ ቅንጅት አብረው እንዲሰሩ ሊያደርጋቸው ይችላል። እሱ መታየት እና ልዩነትም አንድነትም ያላቸው፣ አንድ አይነት ችሎታም ያላቸው እንደገና የተለያየ ችሎታና ልምድ ያላቸው በጋራ አንድ ላይ ሆኖ አንድን ስራ ለመስራት አንዱ ለአንዱ አስፈላጊ ሆነው አብረው ሊቀጥሉ ይችላሉ። ሌላው ግን የጋራና ተመሳሳይ የሆነ እሴትና እምነት መኖር ነው። Common የሆነ እሴት value system ሲኖራቸው፣ ዋጋ የሚሰጡት ነገር ተመሳሳይ፣ ዋጋ የሚሰጡት ነገር ተመሳሳይ ሲሆን፣ እሴቶቻቸው ተመሳሳይ ሲሆን፣ እምነቶቻቸው ተመሳሳይ ሲሆን፣ ያ ተመሳሳይ የሆነ እምነትና አንዳንዴ እኔ አንዳንድ ሰዎች ጋር አብሬ መቆየት ትንሽ ቆይቼ አብሬ መቆየት የሚያቅተኝ ነገሮች ይፈጠራሉ። ያ የሚፈጠረው ምንድነው? አንዳንዴ ትንሽ እንደቆየው ዋጋ የሚሰጡት ነገር እኔ ዋጋ የምሰጠው አልሆን ሆኖ ሳገኘው አንዳንዴ ምርቅበት ራሴን ማተርፍበት፣ ምክንያቱም ከነዚህ ሰዎች ጋር ሁኜ የወረደ value system ሊኖራቸው ይችላል፣ የወረደ እሴት ሊኖራቸው ይችላል። እና እኔ ትልቅ ያረኩትን ነገር እነሱ ትንሽ፣ እኔ ዋና ያረኩትን እነሱ ትንሽ ሊያረጉት ይችላሉ። እና በእንደዚህ አይነት ነገር አንዳንዴ የማትደራደሪ የምትሆኝባቸው ሁኔታዎች አሉና ህብረት ለማድረግ እኔ ዋጋ የምሰጠውን ነገር ዋጋ ይሰጣሉ ወይ፣ እኔ ስፍራ የምሰጠውን ስፍራ፣ እኔ የማስቀድመውን ያስቀድማሉ ወይ የሚሉ ነገሮች እነዚህ መታየት መቻል አለባቸው። እነዚህ ናቸው። ሌላው ግን የጋራ የሆነ ገንዘብና ንብረት ባለቤትነት ራሱ አብረን በጋራ እንድንሰራ ያደርገናል። የጋራ የሆነ ገንዘብ ካለን፣ ንብረት ካለን፣ እነዛ ንብረት የግድ በጋራ አብረን እንድንቀጥል፣ አብረን እንድናስተዳድር፣ አብረን ያ ቢዝነስ እየተስፋፋ እየመጣ ሰዎች ቢዝነሳችን እያስፋፉ ከዛ በኋላ ደግሞ አገልግሎት እየሰጡ እየተስፋፋ እንዲሄድ አንድ ሊያረጋቸውና በህብረት እንዲቀጥሉ ሊያረጋቸው ይችላል። የመጨረሻው ግን በጋራ የመረዳዳት ባህል፣ መጽሐፍ ቅዱስ እንደሚናገረው አንዱ የሌላውን ሸክም ይሸከም እያለ ይናገራል። መጽሐፍ ቅዱሳዊ ነው። ስለዚህ ይሄ አንዳንድ የመረዳዳት ባለን ሙያ፣ ችሎታ፣ እውቀት፣ ባለን ገንዘብ ሌላውን ሰው ዝም ብለን የመርዳት። አሁን ብዙ በጎ አድራጎቶች አሉ ኢትዮጵያ ውስጥ እና ኢትዮጵያ ውስጥም እዚህም አሉ። ማለት ሰዎች ካላቸው ተነሳሽነት ካላቸው passion የተነሳ ሰዎችን ለመርዳት ውስጣቸው ሸክም ይቀመጥና ያን ሸክም ለመወጣት ብቻቸውን ጀምሩታል። ከዛ በኋላ እነሱን join የሚያደርጋቸው የተለያየ ሸክም ያላቸው ሰዎች ሆኑና ሰውን ለመርዳት ካለን ባህል የተነሳ እነዚህ ምክንያቶች ናቸውና ምክንያትን ምንድነው join ሳረግ፣ ህብረት ሳረግ፣ አብሬ ለመኖርና አብሬ ለመስራት በትዳርም ይሁን በቤተሰብም ይሁን ከዛ እንደገና በድርጅት ይሁን በሀገር ደረጃ እነዚህ ነገሮች check መደረግ መቻል አለባቸው። እነዚህን ነገሮች ማረጋገጥና ራስን መጠየቅ፣ ስሜታዊ ሳንሆን በአእምሮ ጠይቀን ራሳችን በጣም ለውጠን አብረን ለመቆየት እስከ መጨረሻው እስከ ጥግ ድረስ ለመሄድ ስለሚጠቅመን እንዲህ አይነት ሚዛናዊ የሆነ ስሜታዊ ሳንሆን ምክንያታዊ የሆኑ ሀሳቦችን ማቅረብ በጣም አስፈላጊ ነው።
እግዚአብሔር ይባርክ። ልጆች ብቅ ጥልቅ እያሉብክ ነው መሰለኝ አይደል? አልረበሹክም?
እየረበሹኝ ነው። አንዴ እናታቸው take care ልታረጋቸው።
እሺ ጥሩ።
እሺ መቀጠል ትችላለሽ ጥያቄሽ።
አዎ okay። አይ እግዚአብሔር ይመስገን። እንደው አንድ እንድናየው የምፈልገው ሀሳብ አለ። ለማንኛውም ማለት ለየትኛውም አኗኗር በውጭም ለምንኖረው ይሁን በአሁን ጊዜ ለፖለቲካውም ይሁን ለሀገሩም ይሁን በቤተክርስቲያን ውስጥም ላለው አካሄድ አኗኗር አንድ መሰረታዊ የሆነ ነገር አለን። የእግዚአብሔር ቃል ነው። የእግዚአብሔር ቃል መመሪያችን እሱ ነው እና የአብሮነት ባህል የተገነባባቸው መጽሐፍ ቅዱሳዊ መሰረቶችን ብናያቸው እንደው አንዳንድ ጊዜ ወደ ክርስትናው ስናመጣው ወደ ቤተክርስቲያን ስናመጣው ቅድም ስታነሳቸው የነበሩ ሀሳቦች አሉ። ሰዎች በተመሳሳይ መሰረታዊ ያልሆኑ ግን አብሮ መሆን ሲችሉ በልዩነት አብሮ መሆን ሲያቅታቸው እናያለን። አሁን ወደ ቤተክርስቲያን ስናመጣው ከምንም በላይ አብረን ልንኖር የሚገባን በቤተክርስቲያን ውስጥ ያለን ሰዎች ነን። የእግዚአብሔርን ቃል የምናጠና የምናነብ፣ እንደ እግዚአብሔር ቃል ለመኖር የምንታገል የምንተጋ ሰዎች ነን እና ዛሬ ይሄ አብሮነት በቤተክርስቲያን ውስጥ አናየውም። ብዙ ጊዜ ወገናዊነት ይታያል፣ group ይታያል። ይሄ ነው አብሮነት። መጽሐፍ ቅዱስ የሚለን መሰረታዊ አብሮነት ምን አይነቱ ነው? እስቲ ከመጽሐፍ ቅዱስ መሰረቶች ብናየው።
እንግዲህ ይህ ጥሩ ጥያቄ ነው። ማለት አንዳንዴ ህብረት ስላለና ወይም የአብያተ ክርስቲያናት ህብረት ወይም ደግሞ የሆነ ህብረት ስላለን አብሮ የመኖርና የመስራት ባህል ጠነከረ ማለት አይደለም። ማለት ሰው ህብረት ስላደረገ ማለት ነው። ህብረት ሊኖረን ይችላል። ህብረት ስል ምንድነው? የተለያየ denomination ሆነን ወይም የተለያየ ድርጅት ሆነን አንድ ላይ ሆነን ዩኒየን ሊኖረን ይችላል። ግን ጠንካራ የሆነ አንድነት እንዲፈጠር ነው የሚያስፈልገው እና እንዲህ አይነቱ ነገሮች serious መታሰብ ያለባቸው ነገሮች ናቸው። ብዙ ጊዜ በእንዲህ አይነት ነው የምንሸወደው እና እንዲህ አይነት ነገሮችን እንፈጥርና እንዳለን ይመስለናል። ግን ወደ real እውነተኛው ማንነታችን ስንመጣ ቁርጥ ያለ ህብረት ግን ሳይታይብን ወይ መድረኮቻችን ላይ ያንጸባርቁታል። መድረኮቻችን ላይ በንግግራችን ላይ ወይ የፊታችን ገጽታ ያሳያል፣ ወይም ደግሞ በሌላ ነገር ላይ በግብዣዎቻችን ላይ የምናሳያቸው ወይም ደግሞ ኃላፊነታችን በመወጣት ጊዜ ስናሳይ የምናንጸባርቃቸው ነገሮች እነሱ ይገልጹብናል እና እውነተኛ የሆነ መሰጠት በጣም ቅርበት ያለው አንድነት ያለበት ህብረት ነው የሚያስፈልገው እና ህብረት ያደረገ ሁሉ አንድነት አለው ማለት ትንሽ ያስቸግራል። ግን አንድነት ያላቸው ሰዎች ግን ህብረት ሊያደርጉ ስለሚችሉ ማለት እና ይህን ተባብሮ የመኖርና የመስራት ባህል የተገነባባቸው መሰረቶች ይችላሉ። ማለት መሰረት ሊሆኑ የሚችሉ አብረን ይህን ገንብተን አብረን ተባብሮ የመኖርና የመስራት ባህላችንን ገንብተን መቀጠል የሚያስችሉን መሰረቶች ሰባት መሰረቶች ብዬ አስቀምጣቸዋለሁ። መጽሐፍ ቅዱሳዊ ስለሆነ ኤፌሶን ምዕራፍ 4 ቁጥር 1 እስከ 6 ላይ መመልከት እንችላለን። እሱ ላይ ምናልባት መጽሐፍ ቅዱሱ ካለ እሱ ብታነቢልኝ ደስ ይለኛል። አጠገብሽ ካለ መጽሐፍ ቅዱስ ካለ ብታነቢልኝ ደስ ይለኛል። ኤፌሶን ምዕራፍ 4 ከ1 እስከ 6 እና ሰባት ነገሮች አሉ የኛ አንድነት የተመሰረቱባቸው። እነዚህ ነገሮች ከሌሉ አንድነታችን ብዙ እንትን የሌለው የአንድነታችን ዋስትና የሆኑ ነገሮች ናቸው እነዚህ። በሌላ ልስቲ ብታነቢው።
Okay ላነበው። እሺ 4 ከ1 እስከ 6 ነው አይደል? Okay እሺ። በጌታ ስም አነባለሁ። እንግዲህ በጌታ እስር የሆንሁ እኔ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ። በትህትና ሁሉና በየዋህነት በትዕግስትም እርስ በርሳችሁ በፍቅር ታገሱ። በሰላም ማሰሪያ የመንፈስ አንድነትን ለመጠበቅ ትጉ።
በመጠራታችሁ በአንድ ተስፋ እንደተጠራችሁ አንድ አካልና አንድ መንፈስ አለ፣ አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት፣ ከሁሉ በላይ የሚሆን በሁሉ የሚሰራ በሁሉም የሚኖር አንድ አምላክ የሁሉም አባት አለ።
እዚህ ላይ መጠራታቸው ስለ መጠራታቸው ይናገራል። የመንፈስ አንድነት ለመጠበቅ ትጉ ነው። Already አንድነቱ ተመስርቷልና ይህን አንድነት ግን ጠብቁት ነው፣ እናንተ እንዳታበላሹት ነው። ከዛ በኋላ ግን ይነግረናል፣ እየዘረዘረ ሰባት ነገሮች ይነግረናል። በአንድ ተስፋ ይለናል። ይህን ጥሪ፣ ይህ መጠራት ለአንድነት አብሮ ለመኖር አብሮ ለመስራት የተጠራንበትን ጥሪ ሲናገር አንድ ተስፋ ይላል። ሰው ተስፋ ከሌለው አብሮ መቀጠል አይችልም። አይደለም ከሌሎች ሰዎች ጋር ብቻችን እንኳ ራሱ የኖርነው ተስፋ ስላለን ነው። ሌሎች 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 ተስፋዎቹ ምናልባት እንደ ሰዎች ሊለያይ ይችላል። ግን የኖርነው የምንኖረው አንዳንድ ሰዎች ይላሉ የመኖር ተስፋ አገኘው ይላሉ፣ የሆነ ነገር ሲያገኙ ማለት ነው። እና አሁን የምኖረው ለአንተ ነው ለአንቺ ነው ብሎ ይናገራሉና ተስፋ important ነው። እዚህ ላይ ተስፋ የሚለው ያው ዘላለማዊ የሆነውን ነገር ነው የሚናገረው። ግን በአጠቃላይ አንድ ተስፋ፣ ከዛ ቀጥሎ አንድ አካል ይላል። አንድ አካል፣ አንድነታችን የተመሰረተው የተለያየ አካል አይደለም። የተለያየ ሰውነት ክፍል ሆኖ ግን የተለያየ ሰውነት ክፍል በክርስቶስ ኢየሱስ በማመን በመንፈስ ቅዱስ በመጠመቅ ወደ አካሉ ገብተናል። ስለዚህ ሁላችን ከአካሉ የተነሳ አንድ ሆነናልና ጠንካራ ነው ቤተክርስቲያን ውስጥ ያለው በክርስቶስ ኢየሱስ የተገኘው አንድነት፣ ይህ ተባብሮ የመኖርና የመስራት ብለን ስናስብ ጠንካራ ነው። አንድ አካል ብሎ ነው የሚናገረው። ስለዚህ አንዱ ሲነካ ሌላው እስኪነካ ድረስ በጣም አስፈላጊ ሆኖ ነው የሚናገረው። ከዛ አንድ መንፈስ ይላል። አንድ መንፈስ ነው ሁላችን ጋር ያለው ብሎ ይናገራል። አንድ መንፈስ ብቻ ሳይሆን ደግሞ አንድ ጌታ ብሎ ይነግረናል። አንድ ጌታ ብቻ ሳይሆን ደግሞ አንድ ሃይማኖት።
ያቆምነው የኤፌሶን 4 ከ1 እስከ 6 ባለው ሀሳብ ላይ ወደ መጨረሻው እየተናገርክ ነበረ። ስለ አንድ አባት ወይም አንድ አምላክ አለን የሚለውን የኤፌሶን ጸሐፊ የተናገረውን የመጨረሻውን ክፍል እየተናገርክ ነበረ። የቀረ ነገር ካለ በዛ ዙሪያ ላይ እንነጋገርና okay፣ ተባረኩ ተባረኩ።
እንግዲህ ሰባት መሰረቶች የተገነባበት አንድነት አብሮ ለመኖርና አብሮ ለመስራት የተገነባባቸው ሰባት መሰረቶችን ያነሳ ነው። ኤፌሶንን ጠቅሰን አንድ ተስፋ፣ አንድ አካል፣ አንድ መንፈስ፣ አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀትና ከዛ የሁሉም ብሎ ሁሉም በሁሉ የሆነ የሁሉም አምላክና አባት እያለ ይናገራልና አንድ እንደሆነ ይናገራልና እነዚህ ናቸው አብረን በተለይ በክርስትና በቤተክርስቲያን ውስጥ አንድነታችን የበለጠ ጠንካራ መሆን ያለበት፣ አብሮ መኖርና አብሮ መስራት ግዴታ ምርጫ ሳይሆን ግዴታ እንደሆነ ሊገባን የሚያስፈልገው መሰረቶቻችን እነዚህ ስለሆኑ ናቸውና ከዚህ መሰረት የተነሳ ነው አብረን እንድንቀጥል አብረን እንድንኖር መጽሐፍ ቅዱሳዊ አድርገን ጠንካራ አድርገን የመንፈስ አንድነትን ለመጠበቅ በበለጠ ትጋት የሚያስፈልገው። ማለት የመንፈስ አንድነታችን already ተመስርቷል። Already እንትን ያለ ግን የመጠበቅ ኃላፊነት የኛ ነውና እንዴት አድርገን ለመጠበቅ እነዚህን ነገሮች ማሰብና በእነዚህ ተመስርቶ መቀጠል በጣም አስፈላጊ ነው።
Okay። እስቲ አንድ ሁለት ጥያቄዎች አያይዤ ልጠይቅህና በዛ ሀሳብ ላይ ያለህን ነገር ትለናለህ። አብሮ ለመኖር ስንወስን መቼም የተሰጡን ደግሞ ኃላፊነቶች አሉ እና እነዚህን ኃላፊነቶችን እንደው ልናቅባቸው የምንችል በዚህ ውስጥ የሆኑ ገላጭ ተምሳሌቶችን ብናይ፣ ምክንያቱም አንዳንድ ጊዜ አብሮ መሆን የዛኛው ወገን ኃላፊነት ብቻ አድርገን የምንወስድበት ጊዜ አለ። ሲበላሽ ለዚህ ነው ኃላፊነት ሳንወስድ ለዛኛው ወገን የዛ የአብሮነት መበላሸት ምክንያት አድርገን የምንወስደው በየትኛውም አካሄድ ውስጥ ይሁን ማለት ነው። እና እስቲ ግን የሁላችን ኃላፊነት አብሮ መኖርና ከኖርን ደግሞ መስራት የምንችለው ኃላፊነቱ የሁላችንም መሆኑን የምናውቅባቸው ገላጭ ተምሳሌቶች ካሉ እሱን ብታሳየን።
እንግዲህ ገላጭ ምሳሌዎችን ከመናገሬ በፊት ኃላፊነቶችን ባነሳ ደስ ይለኛል። ምክንያቱም አብሮ የመኖርና የመስራት ባህል አብሮ የሚኖሩና የሚሰሩ ሰዎች የጋራ የሆነ ኃላፊነት አለ። ለሁላችን የተሰጠ ኃላፊነት አለ። ቀደምም እንዳልኩት የመንፈስን አንድነት ጠብቁ ነው የሚለን። ግን እንዴት ነው የምንጠብቀው የሚለው ነገሮች በጣም አስፈላጊ ነገሮች ናቸው። ግዴታችን ስናውቅ፣ ግዴታችን ስንወጣ የኔን ድርሻ ነው መጽሐፍ ቅዱስ ሲነግረን የእያንዳንዳችንን ድርሻ ነው የሚነግረን እንጂ የሌላው አካል ለእኔ የሚያደርግልኝ ሳይሆን እኔ ለሌላው አካል የማደርገው ነው መጽሐፍ ቅዱስ strongly የሚናገረው። ይህም ከ church ም አልፎ በሌላ ቦታ ላይ ብናደርገው፣ በተለይ አሁን ደግሞ ሀገሪቱ እየሄደችበት ካለው አንድነት የተነሳ ሁላችንም የበኩላችን የራሳችንን ድርሻ የሌላውን አካል ሳይሆን የራሳችንን ድርሻ ብንወጣ፣ ሁሉም ሰው ራሱ ላይ ትኩረት ቢያደርግ፣ ከራሳችን ጋር መታረቅ ሊሆን ይችላል፣ ከራሳችን ጋር መማከር ሊሆን ይችላል፣ የራሳችን ኃላፊነት መወጣት ሊሆን ይችላል። ራስ ተኮር ስንሆን ለለውጡ ቀላል ነው የሚሆነው። ሰው ላይ ተኮር ካደረግን ሁሌ expect ከሌላው ላይ እየጠበቅን የእኛን ኃላፊነት እንዳንወጣ ነው። ስለዚህ ሰባት እንትኖች አሉ፣ ኃላፊነቶች አሉ። ዝም ብዬ ቶሎ ቶሎ ብዬ ልናገር። የመጀመሪያው መዋደድ ነው። በተለይ መጽሐፍ ቅዱስ ሲናገር እኔ እንደወደድኳችሁ ብሎ ነው የሚለው። መለኪያው ጌታ እግዚአብሔር ቃል ሲናገር እኔ እንደወደድኳችሁ ብሎ መለኪያ የሚያስቀምጠው ክርስቶስ እኛን በወደደበት መዋደድ፣ በዛው ፍቅር unconditional በሆነው ፍቅር ኃጢአተኛ በደለኛ እያለን ግን እንዲሁ እንደወደደንና በፍቅር እንዳሸነፈን በዚሁ ፍቅር እርስ በርሳችን እንድንዋደድ ያዘናል። ስለዚህ እርስ በርሳችሁ ተዋደዱ የሚል ቃል ብዙ ቃል ቦታ ላይ እናገኛለን። ስለዚህ እርስ በርስ መዋደድ ነው። እሱ የመጀመሪያው ምርጫ ነው። ሁለተኛው መከባበር ነው። እርስ በርሳችሁ ተከባበሩ ነው የሚለው፣ ተደፋፈሩ አይደለም፣ ተከባበሩ ነው የሚለው። ይሄ መከባበር መጀመሪያው በሰውነታችን መከባበር፣ ሰው በእግዚአብሔር መልክና አምሳል መፈጠራችን በሰውነታችን መጀመሪያ ሰው መከበር ያለበት በሰውነቱ። ወደ ክርስቲያን ስንመጣ ደግሞ በክርስቶስ ኢየሱስ ዳግም እንደተፈጠረ እንደተወለደ ሰው ክርስቲያን እንደሆነ ሰው ደግሞ በዛ በክርስትናችን በክርስቶስ ዓይን እየተያየን እርስ በርስ ከዛ ቀጥሎ ነው ያለን status። እሱም ሙያና ችሎታን ከመጠቀምና አንዱ ሌላው ከመጥቀምና ከመጠቃቀም አንጻር ካልሆነ በስተቀር ራሳችን ላይ የምንሰቅልበት አይነት አይደለም። ሰውነታችን በቂ ነው። ከዛ ቀጥሎ ደግሞ በክርስቶስ ኢየሱስ ዳግም መፈጠራችንና በመስቀል የተገኘ ህይወት በእርሱ በክርስቶስ ኢየሱስ መተያየት እሱ ትልቅ ሰውነት ነውና እሱ ላይ focus፣ በዚህ አንጻር መከባበር ጥሩ አስፈላጊ ነው እንጂ ሰው ልብሱን አይተን ወይም ደግሞ ችሎታውን ወይም ደግሞ status ኡ ከፊት ለፊቱ ፓስተር ወይም ነብይ ወይም ዶክተር ምናምን የሚለው ነገሮችን ራሱ ለነገሩ ቀላል ምሳሌ ለመስጠት እንደው ኤርፖርት ሂዶ ሰዎችን በመቀበል ደረጃ ቤተክርስቲያን አሁን በጣም እየተበላሸንበት ያለው ነገር ከአገልጋይ አገልጋይ ጋር ነብይን ኤርፖርት ሂደው ሲቀበሉ የሚቀበሉበት መንገድ አበባው፣ መኪናው፣ ሰው ብዛት የተለያየ የተለያየ ነገርና ሌላ አገልጋይ የቃል አገልጋይ የተለያዩ አገልጋይ ሲመጡ አንድ አይደለም። እና ምን ልል ፈልጌ ነው፣ ነብይ የሚለው ስለተጨመረበት ለሌላውም ሰው የማናደርገውን ነገር ማድረግ ግብዝነትም ነው። ይህን ስል ምንድነው ሰው በሰውነቱ ከዛ ብሎ ደግሞ እንግዳ ሆኖ ከተጋበዘ እንግዳነቱ ለሁሉም እንግዳ ነውና መጠን ይሄ ከልክ ያለፈ አንዱን ዝቅ አንዱን ከፍ በሚያደርግ አይነት መንገድ ባልሆነ በእንደዚህ አይነት መንገድ ይሄን እንደ ቀላል ምሳሌ ላነሳ ፈልጌ መቀባበል እርስ በርሳችን ባለን በሰውነታችን በጸጋችን በችሎታችን እርስ በርሳችን።
እንቀጥል ፓስተር፣ ያው ወደ መጨረሻ ሀሳብ ላይ እየመጣ ነበር።
እንግዲህ ተባብሮ ለመኖር እና ለመስራት የተሰጡ ኃላፊነቶችን ነበር ያነሳሁት። እርስ በርስ መዋደድ፣ እርስ በርስ መከባበር፣ እርስ በርስ መቀባበል፣ እርስ በርስ መስማማት፣ እርስ በርስ መመካከር ነው። መከራከር ሳይሆን መመካከር ለተሻለ ስራ የተሻለ ነገር እንዲኖር የበለጠ ህብረትና አንድነትን ሊያጠናክር የሚችሉ የተሻሉ ሀሳቦችን በማምጣት እንትን ማድረግ ነው። እርስ በርስ መመካከር ነው። መጽሐፍ ቅዱስ ይልቁንም ይላል እርስ በርሳችሁ ተመካከሩ እያለ መጽሐፍ ቅዱስ ይላል። ሌላው መተባበር ነው። በሰዎች ባለው ጥሩ ነገር መልካም በሆነው ጽድቅ ባለበት እንደ እግዚአብሔር ቃል በሆነው ነገር ላይ ጥሩ ራዕይ በሆነው ሰዎችን በሚያንጽ ጉዳይ ላይ አብሮ ተደምሮ አብሮ ተጨምሮ ተባብሮ አብሮ መስራት ነው። ሌላ የመጨረሻው መረዳዳት ነው። እንደ ችሎታችን፣ እንደ ሰውነታችን፣ እንደ ስጦታችን፣ እንዳለን ሙያ፣ እንደተማርነው እውቀት ይህ ሁሉ ተደማምሮና አብረን ተባብረን ባለው ነገር አብሮ ለማስቀጠል መረዳዳት በጣም አስፈላጊዎች ናቸው እና እነዚህ ነገሮች ናቸው የበለጠ የኛ ኃላፊነታችን ጠብቀን እንድንሄድ የሚያደርጉ። ይህ ሆኖ እያለ ግን ይሄን ያነሳውበት ምንድነው ገላጭ እንትኖች አሉ። በተለይ በቤተክርስቲያን ደረጃ ላይ እንዲህ አይነት ነገሮችን አጥብቀን እንድንቀጥል የሚያደርጉን ነገሮች በጣም መሰረታዊ የሆኑ ነገሮች አሉ። ለምሳሌ ያክል መጽሐፍ ቅዱስ አንደኛ ቆሮንቶስ ምዕራፍ 3 ላይ እንደሚናገረው እናንተ የእግዚአብሔር እርሻ ናችሁ ብሎ ይነግረንና በእርሻው ውስጥ የተለያየ ኃላፊነት ያላቸው ሰዎች እንዳሉ አንዱ ይተክላል፣ አንዱ ያጠጣል ይልና ግን የሚያሳድገው እግዚአብሔር ነው ብሎ በእርሻ ውስጥ እንደተሰማራ ሰራተኛ አድርጎ ምሳሌ አድርጎ ያስቀምጣል። ቀጥሎ ደግሞ እንደገና ደግሞ እናንተ የእግዚአብሔር ህንፃ ናችሁ ይልና አንዱ የተለያየ የተለያየ ነገር እንደሚያደርግ መጽሐፍ ቅዱሳችን ይናገራል። ግን አብረን የምንሰራ ሰራተኞች ነን ነው የሚለው። አንደኛ ከእግዚአብሔር ጋር አብረን የምንሰራ ሰራተኞች ነው። ሁለተኛ ደግሞ አንድ ሰው ብቻውን ሁሉ መስራት አይችልም። አገልግሎታችን እየሰፋ እየጨመረ እንኳ ቢመጣ እንደ አንድ ሰው ነው ልንንቀሳቀስ ልናደርግ የምንችለው። የሌላው ሰው ጸጋ ችሎታ የሚያስፈልገን ሰው እንደሆን ማሰብና መገንዘብና አብሮ ተባብሮ ለመስራት ምርጫ ሳናደርገው ግዴታችን አድርገን እንድንሰራ የሚያስፈልገን ከዚህ የተነሳ ነው። ሌላው ግን በአካሉ እንዳለ የሰውነት ክፍል አድርጎ ያስቀምጠዋል። አንደኛ ቆሮንቶስ ምዕራፍ 12 ላይ ሲናገር በአካሉ ያለን የሰውነት ክፍሎች እንደሆን እጅ፣ እግር፣ ዓይን አለ እያለ አታስፈልገኝም የሚባል አትጠቅምም የሚባል የሰውነት ክፍል የለም። ሁሉም የሰውነት ክፍል ያስፈልጋል፣ ይጠቅማል እያለ ነው የሚናገር። እንዲያውም ዝቅ የምናረጋቸው አይጠቅሙም ብለን የምንላቸው የበለጠ ክብር እንደሚገባቸው ነው የሚናገረው። ስለዚህ የማይጠቅም የሰውነት ክፍል እንደሌለ ያሳየንና አብረን ተባብረን መስራት እንዳለብን፣ አብረን ተባብረን መኖር እንዳለብን በአካል ጠንካራ በሆነ ምሳሌ ነው የነገረን። ስለዚህ አንዱ የሰውነት ክፍል ሲነካ ሌላው እስኪነካ ድረስ እስከዚህ ድረስ ከባድ የሆነ ግንኙነትና relationship ነው ያለን ብሎ ነው የሚናገረው። ሌላው ግን በሌላ ምሳሌ የተገለጠበት ቦታ ላይ ብንመለከት የእግዚአብሔር ቤተሰቦች ናችሁ እያለ ይናገራል። እግዚአብሔር አባታችን ሆኖ ሁላችንም ልጆች ሆነን፣ እንግዲህ ቤተሰብ እንደምታውቂው ነው፣ ቤተሰብ ቤተሰብ ነው። ምንም የፈለገ እንጋጫለን፣ ግን ተመልሰን እንትን እንላለን። አብሮ የሚያገናኘን ብዙ ነገር አለ። አዳራችን ያገናኛል፣ አመጋገባችን ያገናኘናል፣ እናትና አባቶቻችን ያገናኙናል። ብዙ የሚያገናኘን ነገር ስላለ ልባችን ጠንካራ ሆኖ እንዲቀጥል አያደርገውም። ተመልሰን ቤተሰብ ስለሆን ተመልሰን ምን እንሆናለን? ተኮራርፈን እንኳን ቢሆን መልሰን እንቀጥላለን፣ ተነጋግረን እንቀጥላለን፣ እንታረቃለን፣ እርቅን በጣም እናበዛለን እና ይህ ቤተሰባዊነት ነው። ስለዚህ እንደ ቤተሰብ ነው መተያየት ያለብን። በተለይ ከባድ እየሆነ ያለው መንገድ አማኞችን ማስታረቅ፣ አማኞችን ለእርቅ፣ በተለይ ደግሞ አማኞች ብቻ ሳይሆን ደግሞ አገልጋዮች የሚባሉትን ደግሞ እነሱ ማስታረቅ። ምክንያቱም የሚጠቅሱት ጥቅስ አላቸው፣ መጽሐፍ ቅዱስ ጥቅስ አላቸው። ጥቅስ ጠቅሰን ለመለወጥ ነው መዘጋጀት ያለብን። ጥቅስ ጠቅሰን ለመታረቅ ነው መጥቀስ ያለብን እንጂ ለመጥመም አይደለም። ልባችን ለማክበድና የበለጠ እኛ ህብረትና አንድነትን ለማፍረስ ምክንያት መሆን የለብንም እና በተቻለ መጠን አንዳንዴ እኛ ተጎድተን ህብረቱን ካተረፍነው፣ እኔ ተጎድቼ ህብረቱን ካተረፍኩት፣ ለህብረቱ ሌላ የቤት ስራ ካልሰጠው፣ አንድነቱን የሚያናጋ ነገር አብሮ ለመስራት አብረን እንዳንሰራ የሚያደርገን እንቅፋት ካልፈጠር ይህ ብስለት ነው። ስለዚህ ይህ ከኔነታችን ወጥተን እንዲህ አይነቱን ነገር ቤተሰባዊነቱ ላይ ተኮር አድርገን እንደ ቤተሰብ ቶሎ መፈላለግ፣ እንደ ቤተሰብ በፍቅር መዋደድ፣ እንደ ቤተሰብ አብሮ በጋራ ለመኖር ነገሮችን ማሰብና ማቀድ በጣም አስፈላጊ ነውና ገላጭ ምሳሌዎች እነዚህ ናቸውና ይህ ምሳሌነት የሚያሳየን ምንድነው? በተለይ እንደ ቤተክርስቲያን፣ እንደ ቅዱሳን፣ እንደ አማኝ፣ እንደ ሃይማኖት ተቋም እነዚህ ነገሮች ጠንካራ ግንኙነት ያላቸውና አንዱ ለአንዱ ለሌላው አስፈላጊ እንደሆነ አስፈላጊነታችን ገብቶ መፈላለግና መቀራረብ አብሮ መሆንና በተቻለ መጠን አንድነትን መጠበቅ አስፈላጊ እንደሆነ ነው የሚያሳየው።
አይ ደህና፣ እግዚአብሔር ይመስገን። ያው እየተቆራረጠ ስለመጣ ሀሳቡ በተመልካቾቻችን ዘንድ ተበታትኖ ከሆነ አላውቅም እንጂ ተያያዥነቱን በደንብ አስኪደ ነው የሄድከው። እንግዲህ ቅዱሳን እንደነገርኳችሁ አንድ ላይ አድርጌ ዩቲዩብ ላይ አድርጌ ፌስቡክ ላይ መልሼ እለቅላችኋለሁ። ሀሳቡን በተያያዥነት እንድታገኙ ስለነበረው ቴክኒክ ብልሽት ይቅርታ ጠይቃለን። እስቲ ቀጥሎ ያለውን ሀሳብ በዚህ በተባብሮ በመኖርና በመስራት ውስጥ እንቅፋቶችን ብናይ ዛሬ ችግሮችን ማወቅ እየቸገረ መጥቷል እና ከዚህም አንጻር ነው ሁሉ ሰው ራሱን ከማየት ይልቅ ሌላውን የማየት ጉልበት ነው ያለው። እንዲሁም ደግሞ ችግሮችን ማየት የምንችለው ብዙ ጊዜ ከአንደኛው side ነው እንጂ እኛ ጋር ያለውን ችግር ማየት አንችልም። ይሄ ትልቅ ድክመት ነው። ራስ ጋር ያለን ነገር ማየት እኔ እውቀት really በቃ ትልቅነት ነው ብዬ አስባለሁ። ሰው ራሱ ጋር ያለውን ችግር ማየት ከቻለ ነገሮችን እያስተካከለ መሄድ አይከብደውም፣ ኃላፊነትን መውሰድ ይችላልና። ስለዚህ አብሮ ለመኖርና አብሮ ለመስራት እንቅፋቶችን ብናይና በዚሁ አያይዘን አብሮ የመኖርና የመስራትን ባህል የጠፋበትን አካባቢ እንዴት ማወቅ እንችላለን? ምክንያቱም ይሄንን ደግሞ የምጠይቀው ሁለት ጥያቄ ነው አያይዤ እየጠየቅኩ ያለሁት ዶክተር። ይሄንን ደግሞ ልጠይቅ የቻልኩበት ምክንያቱ ምንድን ነው? አንዳንድ ሰዎች ብዙ አብረው ይሄዳሉ ማለት አብሮ የመሆናቸው ነገር በሰዎች ዘንድ ይታይና ግን አብሮ እየሰሩ እንዳልሆነ ወይም አብረው እንዳልሆኑ የምናውቀው ዘልቀን ስንገባ ነው፣ ወደ ውስጥ ስንገባ ነው ብዙ ነገር የሚቀር ነገር እንዳለ የምናየውና እነዚህን ሁለት ነገሮችን እስቲ ብናያቸው ደስ ይለኛል። አንደኛው አብሮ የመኖርና የመስራትን እንቅፋቶች ምንድን ናቸው? ሁለተኛ ደግሞ አብሮ ሆኖ ግን መኖርና መስራት የሌለበት አካባቢን፣ ህብረትን፣ አንድነትን እንዴት ልናውቅ እንችላለን? እየሰሩ እንዳልሆነ እንዴት እናውቃለን? የሚመስሉ ግን ያልሆኑ ማለት ነው። እነዚህ ሁለት ጥያቄዎች ብናያቸው።
በጣም ጥሩ ጥያቄ ነው። ማለት አብሮ መኖርና አብሮ መስራት ብለን ስናስብ አብረን እንዳንኖርና እንዳንሰራ የሚያደርጉ ችግሮች፣ እንቅፋቶች አሉ። እንግዲህ እንዳልኩሽ ይህ መጽሐፍ ነው፣ አንድ ሙሉ መጽሐፍ ነው። ከ260 ምናምን page በላይ የሆነ መጽሐፍ ነው እና ከዚህ እንደው ትንሹን ነገር ላንሳና ሁለት ነገሮችን ላንሳ። በተለይ ብዙ ነገሮች ምክንያቶች፣ አባባሽ ምክንያቶች የሆኑ ብዙ ነገሮች ይኖራሉ። ግን ብዙ ጊዜ ግን ከነዚህ ጋር የተገናኙ ናቸው። በከፍተኛ percent ብናስቀምጠው ከፍተኛ percent ኡ የሚመዝነው የመጀመሪያው የተፈጥሮ ስብዕናችን ነው፣ ተፈጥሯችን ነው። የአዳማዊ ባህሪያችን ከተፈጥሯችን ጋር ተያይዞ ከሰው ሰው ተፈጥሯችን ይለያያል። አንዳንድ ሰው አለ ከሌላ ሰው ጋር ከሚሰራ የሌላውን ስራ ጨምሮ መስራት የሚወድ ሰው አለ። ከአንቺ ጋር አብሮ ከሚሰራ በህብረት ያለው ስራ የህብረቱን ስራ ጠቅሎ ብቻውን ቢሰራ፣ ማንም ሳይጠይቀው ብቻውን ቢሰራ ይወዳል። ከሌሎች ጋር ባህሪውን አግባብቶ፣ ተስማምቶ፣ ተቀባብሎ፣ ተደማምሮ ወይም ተመካክሮ ከመስራት ይልቅ የሌላዎችን ስራ ሁሉ ጨምሮ መስራት የሚፈልግ ሰው፣ መነካት የማይፈልግ፣ ብቻውን ይህን ቢያደርግ የሚመርጥ ሰው አለ አንዳንድ ሰው። አንዳንዱ ሰው ደግሞ በራሱ ተነሳሽነት የሚሰራው ተፈጥሮ ያለው አለ። ሌላ ሰው ሲያዘው እንዲያደርግ ሲባል የማይፈልግ፣ ሁልጊዜ ራሱ ብቻ ተነሳሽነት እየተፈጠረ የሚሰራ ሰው አለ። እና ሌላ ሰው ሲያዘው ወይም ሌላ ሰው እንዲያደርግ፣ ወይም መጋቢ ሊሆን ይችላል፣ ወይም የአገልግሎት ዘርፍ ሊሆን ይችላል፣ ወይም ደግሞ የሀገር መሪ ሊሆን ይችላል፣ ወይም የፖለቲካ መሪ የሆነ ሰው ስራ ብሎ ሲለው ያ ሰው አብዮት ማስነሳት ይጀምራል። ምክንያቱም የለመደው ራሱ በራሱ ተነሳሽነት ሁሉ ሲያደርግ ነው እንጂ የሆነ ሰው ሲያዘው አይደለም። ስለዚህ ሰው ሲያዘው አብዮት የሚያስነሳ ሰው፣ ማይመቸው፣ የሚያኮርፍ ሰው፣ የተለያየ የተለያየ ነገር የሚፈጥር ሰው ይኖራል። እንዲህ አይነት ተፈጥሮ ያላቸው ሰዎች አሉ። ለስራ የሚያነሳሳቸው ውስጣዊ ቀስቃሽ ምክንያቱ ራሱ እሱ ከኛ ማንነት ጋር የተያያዘ ነው። አንዳንዱ ለእውቅና የሚቀሰቅሰዋል። አንዳንዱ መልካም ተጽዕኖ አምጥቶ ሰዎችን ከመጥቀም አንጻር የሚሰራ ሰው አለ። አንዳንዱ ግን አብዛኛው እውቅና በአቋራጭ እውቅናውን ለማግኘት፣ ለመታወቅ። ለዚህ ነው አንዳንዴ አንዳንድ ስራ ተሰርተው እውቅና ሳንሰጣቸው ሰዎች የሚያኮርፉት፣ ከ church የሚቀሩት ወይም ከአገልግሎት ዘርፉን የሚያቆሙት። እና በተወሰነ መልኩ በእርግጥ ሁላችንም እውቅናውን እንፈልገዋለን። ማለት እውቅና እንፈልጋለን፣ እውቅና እንዲሰጠን እንፈልጋለን። ዲግሪው ሊለያይ ይችላል፣ መጠኑ ሊለያይ ይችላል። ደግሞ እውቅና እንዲሰጠን የምንፈልግበት መንገዱ ሊለያይ ይችላል እንጂ ሁሉም ሰው ለሰራው ስራ፣ ላደረገው ነገር እውቅና ይፈልጋል። ግን ችግሩ ምንድን ነው? አንዳንድ ሰዎች አሉ እውቅና ስትሰጫቸው በትህትና የሚቀርቡ ሰዎች አሉ። በጣም ትሁት ነው የሚቀርቡ። እኔ አንድ ሰው ነኝ፣ እኔ የማልጠቅም ማልረባ፣ መድረክ ላይ እንሰማዋለን፣ ወይም ደግሞ አንዳንድ ጉባኤ ላይ እንሰማዋለን። እነዚህ ሰዎች ግን ያልተካተቱ ጊዜ፣ በስብሰባ ወይም በአንድ ነገር ላይ ያልተካተቱ ጊዜ ግን ያኔ በጣም ይበሳጫሉ። ያኔ እኔ አንድ ሰው ማልጠቅም ሲሉ የነበሩ ሰዎች መበሳጨት ይጀምራሉ። ምክንያቱም እኔ ውስጣቸው እጠቅማለሁ፣ እረባለሁ የሚል ማንነት ስላላቸው ስላልተካተቱ ነው ግን እንደዛ የሚሆኑት። ይሄ ደግሞ መካተት ምንድነው? በነገሩ፣ በስብሰባው፣ በምርጫው፣ በውሳኔው ላይ እንዲሳተፉ የሚፈልጉት በሌላ አቅጣጫ እውቅና ነው። I'm so important የሚል ማንነት ስላለን ማለት ነው። ስለዚህ እንዲህ አይነት ነገር አለ። አንዳንዶች ደግሞ አሉ እያንዳንዱ ባልተሰራውና በተሰራው ነገር የበደለኝነት ስሜት ሲሰማቸው ብቻ አብሮ መስራት የሚፈልጉ ሰዎች አሉ። ሲሰማቸው ብቻ የበደለኝነት ስሜት ሲሰማቸው እና አንቺም ጋር መጥተው ሲገናኙ ያ የሚሰማቸውን ስሜት፣ የበደለኝነት ስሜት እያንጸባረቁ ነው። አንድ ሰው ያላደረገው ከሆነ ያበዙታል። ብዙ ሰው እያለ እኮ ነው፣ በቃ ብዙ ሰው እየተጎዳ እኮ ነው ይላል። ግን የሚሰማቸው እነሱ ብቻ ናቸው። የሚጎዱት እነሱ ብቻ ናቸው። ያ ስሜት የሚሰማቸው እነሱ ነው። ግን እነሱ ስለተሰማቸው ሁሉ ሰው የተሰማው ይመስላቸውና የሁሉ ሰው አድርገው ማቅረብና የሰውን አእምሮ manipulate ማድረግ የሚፈልጉ ሰዎች አሉ። እንደዚህ ሲሉ አንዳንዱ በጣም strong እና እነማን ናቸው አሉ ብሎ ሲጠየቁ የሚለው ነገር የለም። ብዙ ሰው ነው፣ እኔ አልናገርም ብለው ሲፈልጉት ብዙ ሰው ያለውን አንድ ሰው ያረጉታል። እንደገና ደግሞ የራሳቸው ሀሳብ እንዲፈጸም ደግሞ የነሱ ብቻ የነበረውን ሀሳብ የብዙ ሰው ሀሳብ አድርገው የሚያቀርቡ church ውስጥ የተለያዩ ቦታዎች እንደነዚህ አይነት ሰዎች እናያለን። እና አንዳንድ ሰዎች ደግሞ አሉ ሌሎች ሰዎች አይችሉም አያውቁም እንዳይባሉ ራሳቸው በጥሩ ቃላት፣ በኃይለኛ ቃላት፣ የሌላ ሰው ቃል ተውሰው ማለት ነው፣ በአለባበስ ራሳቸውን እንትን ብለው ወይም ደግሞ ሌላ ሰው እስኪናገር ጠብቀው እሱ በተናገረው ነገር ላይ ራሳቸው articulate አድርገው በመናገር ራሳቸው የሚሸፍኑ ሰዎች አሉ። እና ይህ ሁሉ ምንድነው? ራስን ካለመቀበል የተነሳ፣ ራስን ሆኖ ካለመገኘት የተነሳ፣ ውስጣዊ ካለው አዳማዊ ባህሪያችን የተነሳ ይህ የተፈጥሮ ስብዕናችን ከሌሎች ጋር በዚህ ማንነት አስቢ ከሌላ ሰው ጋር ለመስራት ከባድ ነው። እና አንዳንድ ሀሳብ ስታመጪ የአንዳንድ ሰዎች attitude I'm just ራሳቸውን ለራሳቸው somebody አድርገው ሀሳብሽን ራሱ ሲያደምጡት ራሱ በጥሩ ስሜት አይደለም የሚያደምጡት። ከዛ በኋላ ሀሳብ ሲያመጡም ራሱ ከ positive ነገር አይጀምሩ፣ ከ negative ነገር ላይ። በእርግጥ ነው negative ላይ ነገር ላይ የሚፈጥረው ነገር ማሳየት፣ ግን የሚጀምሩት የሚታያቸው እሱ ብቻ ነው የሚታያቸው፣ ሌላ መፍትሄ አይታያቸው፣ ጨለምተኝነት ብቻ ነው የሚታያቸው። ምክንያቱም ጨለምተኝነቱ የሚያሳዩት ከመጀመሪያውም ሲያደምጡ ጨለምተኛ ሆነው ነው የሚያደምጡት። አንዳንዴ ለምን በሱ መጣ ወይም በሷ መጣ ብለው ነው፣ ለምን በእኛ አልመጣም ብለው ነው። እንዲህ አይነት አንዳንድ ሰዎች አሉ፣ በእኛ ካላለፈ ብለው የሚያስቡ ሰዎች አሉ፣ ወይ እኛ ካልተካተትን ብለው የሚያስቡ ሰዎች አሉና እንዲህ አይነቱ ነገር፣ እንዲህ አይነት ሀሳብ ያለው ስብዕናችን ትልቁ ችግራችን በ church ም ውጪ፣ በአገልግሎት ዘርፍ ውሰጂ፣ በቢዝነስም ውሰጂ፣ በተለያየ ቦታ ውሰጂ፣ እንዲህ አይነት ትልቁ ችግራችን መፈወስ ያለብን የውስጠኛው attitude ኣችን፣ ተፈጥሮ ስብዕናችን መቀየር መቻል አለብን። ይሄን የመጀመሪያው።
ሁለተኛው ግን ራስ ተኮር የሆነው ወይም ራስ ወዳድ የሆነው ማንነታችን ነው። ራስ ወዳድ ወይም ራስ ተኮር፣ እኔ ጋር ብቻ ተኮር የሆነ ማንነታችን በእርግጥ ከቅድሙ ጋር ይለያያል፣ ይመሳሰላል። ያኛው ተፈጥሮ ስብዕናችን ነው። ይሄኛው ግን ራስ ተኮር የሆነ ራስ ወዳድ የሆነው ማንነታችን ነው። ፊልጵስዩስ ምዕራፍ 2 ከ1 እስከ 5 ላይ ጌታ ጳውሎስ challenge የሚያደርገን ማለት ነው። ክርስቶስን እያነሳ challenge የሚያደርገን ከራስ ይልቅ ባልንጀራ እንዲሻል በትህትና ይቁጠር ይላል። ይህ በትህትና ይቁጠር ስል እኔ የማልረባው እኔ የማልጠቅመው ብለን ኋላ ቆይተን አንተ ማትጠቅም ስንባል ያኔ እንደምንጣለው አይነት አይደለም። አንተ ማትረባ ስንባል እንደምንጣለው አይደለም። አልረባም ብለን ተናግረን ግን ማትረባ ስንባል ወይም ሐሳቡ አይጠቅምም ስንባል እንደምንጮህ አይነት አይደለም። እዚህ ላይ የሚናገር የምንሻልበት ነገር ሊኖር ይችል ይሆናል። በሙያችን ተምረንበት ሊሆን ይችላል፣ ተመርቀንበት ሊሆን ይችላል፣ ልምድ ሁሉ ሊኖረን ይችላል። ያ ሁሉ እያለን ግን ሌላ ሰው ሐሳብ ሲያመጣ ከኔ ይሻላል ብሎ አድማጭ መሆን፣ ማድመጥ፣ መስማት፣ ለመማር ራስን ማዘጋጀት የሚያሳይ ነው። ከባልንጀራ ይልቅ ለራስ ጥቅምና ፍላጎት ብቻ መመልከት። ስለዚህ ከባልንጀራ ይልቅ ለራስ ፍላጎት ብቻ ሁልጊዜ የሚያጣላን እሱ ነው። በቃ ሁልጊዜ ስብሰባ ስንሰበሰብ የሆነ ነገር idea ሲመጣ ሰው ሁሉ ራሱን ነው የሚጠቀመውን ጥቅም ነው የሚያስበው። የሚጠቅመውን ሳይሆን የሚጠቀመውን፣ የሚሰጠውን ሳይሆን የሚያገኘውን ሐሳብ ሲያስብ ያኔ አብሮ መስራት ይከብዳል። ለተወሰነ ጊዜ ምናልባት በግብዝነት አስመስለን ልንቀጥል እንችላለን። ለዚህ ነው ትንሽ honeymoon time ኡ እስኪያልፍ ድረስ አብሮ በመቆየት፣ አብሮ በመኖር፣ አብሮ በመስራት የተወሰነ ጊዜ እንቆይና honeymoon ኡ ሲያልቅ፣ ይቺ የ honeymoon ኡ ጊዜ ስታልፍ፣ relationship ላይ ስታልፍ ያኔ እውነተኛው ማንነታችን መገለጥ ይጀምራል። እውነተኛ ውስጥ ፍላጎታችን መገለጥ ይጀምራል። ያኔ በቃላት እናንጸባርቀዋለን፣ በድርጊት እናንጸባርቀዋለን፣ በፊታችን እናንጸባርቀዋለን፣ በተለያየ ነገር እያንጸባረቀን እውነተኛው ማንነታችን እየተገለጠ ይመጣል። ስለዚህ ራስ ተኮር የሆነ፣ በተለይ አሁን በዚህ ዘመን ራስ ተኮር የሆነ ራስ ወዳድነት በጣም በዝቶ ያለበት፣ ቁስ አበድነት የበዛበት ዘመን ነው። ስለዚህ ለዚህ ነው ሰው አንዱ ሌላው ጋር trust አድርጎ አብሮ ለመቀጠል፣ አብሮ ለመኖር፣ አብሮ ለመስራት ከባድ እየሆነ፣ ትዳር ሲፈርስ የምታየው እሱ ላይ ነው። Church መከፋፈል ሲበዛ በከፍተኛ percent ብታየው በራእይ ከወጡት ይልቅ በምሬት የወጡት ይበዛሉ። በምሬት ከወጡት ይልቅ በምሬት የወጡት ይበዛሉ። በአብዛኛው ከእግዚአብሔር መንግስት፣ ከእግዚአብሔር ስራ፣ ከጽድቅ ተነካ ከሚሉ ሰዎች ይልቅ እነሱ ስለተነኩና ከነሱ angle አንጻር ብቻ church የጀመሩ ብዙዎች ናቸው። የፖለቲካ ፓርቲን ብትዩ የተለያዩ የተለያዩ ነገሮችን ብናያቸው በአብዛኛው percent ከኛ ማንነት ጋር፣ ከኛ ፍላጎት፣ ከኛ ጥቅም ጋር የተያዙ ናቸው። ስለዚህ ከዚህ እስካልተፈወስን፣ ከዚህ እስካልወጣን ድረስ አብሮ መኖርና አብሮ መስራት ከባድ ነው የሚሆነው። ቢሆንም ለጥቂት ጊዜ ይሆናል። የተወሰነ ጊዜ እንሄድና እንዲቋረጥ ሊሆን፣ እንድንጋጭ፣ ግጭታችንም የከፋ፣ አብረን ጥሩ ጊዜ ያሳለፍን እስከማይመስል ድረስ፣ አብረን ብዙ ነገር እንዳሳለፍን እስከማይመስል ድረስ ግጭቱና ስም ማጥፋቱ እያለ ይቀጥላልና ከዚህ የተነሳ የራስን ጥፋት ስህተት ከማየት ይልቅ የሌሎችን ጉድለት፣ የሌሎችን ጥፋት እየፈለጉ፣ ሰበብ እየፈለጉ፣ case ም እየሰሩ የዛን ሰው ስም ማጥፋት፣ የዛን ሰው ስብዕና ወደ ማጥፋት ውስጥ እየተገባ እየመጣ እንደነዚህ አይነት እኔ በልጣለሁ። በተለይ አሁን የውድድር ዘመን ነው። በልጦ ለመገኘት፣ ራስን ለማስተዋወቅ የውድድር ዘመን ነው። Commercial፣ እያንዳንዱ ሰው ለራሱ commercial የሚሰራበት ዘመን ያለ ነው እና በልጠሽ ለመገኘት ባለው ውድድር የሚበልጥሽ ሰው በመጣ ቁጥር ስምና ስብዕና እያጠፋሽ ነው የምትኖሪው እና በጣም በጣም ጥንቃቄ መደረግ ያለበት እነዚህ ናቸው እንቅፋቶቻችን። መለወጥ ያለበት ከኛ ነው መጀመር፣ ከኔ ነው መጀመር ያለበት። እኔ ስለወጥ፣ እያንዳንዳችን ስንለወጥ፣ ተፈጥሯችን ሲቀየር፣ ራስ ተኮር የሆነው ማንነታችን ላይ ስንለወጥ ከሌላው ጋር አብሮ ለመስራትና ሰርቶ ራስን ለመለወጥ፣ ሌላውን ሰው ለመለወጥ፣ በጎ ተጽዕኖ፣ መልካም ተጽዕኖ ለማምጣት፣ እንደ ቤተክርስቲያን የቤተክርስቲያን አንድነት ለማስጠበቅና አብሮ በጋራ እግዚአብሔር የሰጠን አደራ ለመወጣት፣ እንደ ሀገር ስታስቢ አሁን የመጣውን ለውጥ አብሮ ለማስቀጠል፣ ሰላሙን አስጠብቆ አንድነቱን አስጠብቆ እንደ ሀገር እያሰቡ ለማስቀጠል እነዚህ አይነት ነገሮች መወገድና እነዚህ ናቸው ችግሮቻችን ብዬ አነሳለሁ። እንግዲህ ከእንቅፋት አንጻር ግን የጠየቅሽን ሌላ አያይዘሽ የጠየቅሽን ጥያቄ አለ፣ እሱን ካስታወሽኝ ድንገት።
ቀጥዬ የጠየቅኩህ አብሮ የመኖርና የመስራት ባህል የጠፋበትን አካባቢ እንዴት ልናውቅ እንችላለን ነው።
እንግዲህ እነዚህ ምልክቶች ሊታዩ የሚችሉ symptom ኦች ምንድነው? ምን ልናይ እንችላለን? የመጀመሪያው ነገር አንዱ የሌላውን ስም በመልካም ከማንሳት ይልቅ ማጥፋት እንሰማለን። ስም ማጥፋት የግለሰብ ስም ሊሆን ይችላል፣ የቤተሰብ ስም ሊሆን ይችላል፣ የፖለቲካ ፓርቲ ሊሆን ይችላል። የተለያዩ ሰዎችን ስም በተለያየ መንገድ ስም ማጥፋት እንጀምራለን። ሰው በከንቱ ማጥፋት፣ ከማጉላት ይልቅ መልካም ነገራቸውን አንስቶ ከማጉላት ይልቅ ስማቸውን ጉድለታቸውን እያዩ ጥፋታቸው ብቻ ላይ ትኩረት አድርጎ እነሱ ስማቸውን ያላቸውን ሳይሆን የሌላቸውን ነገር እያነሱ እንዲህ የላቸውም ብሎ እያሉ ስማቸውን ማጥፋት፣ ጉድለታቸው ብቻ ላይ ሙላታቸው ላይ ሳይሆን ጉድለታቸው ላይ ትኩረት በማድረግ እነዛን ሰዎች ስማቸውን ማጥፋት፣ ድካማቸውን ብቻ ሳይሆን ብርታታቸውን ማንሳት ሲገባን ደካማ ጎናቸውን እያነሳን እና አንዳንዶቹም እንዲያውም ዝም ብለው ይቆዩና ያ ሰው የተሻለ ነገር እድል ሲያገኝ ቆፍሮ መውጣት ይጀምራሉ። ዝም ብለው ይቆዩና በተበለጡ ጊዜ የዛን ሰው ታሪክ በዛን ጊዜ ያልመከሩ፣ ያልገሰጹ፣ no ያላሉ ሰዎች፣ ለማረም ለማስተካከል ያልሄዱ ሰዎች ይህ አንድ ሰው የሆነ promotion ሲያገኝ ወይም የሆነ ነገር መገለጽ ሲጀምር የዛን ሰው የሚያጠፉበት ነገር የቆየ ታሪክ ቆፍሮ፣ ይህ ስል የቆየ ነገር መውጣት የለበትም እያልኩ አይደለም። አንዳንዴ ሲያስፈልግ የሚወጣበት ግን ያንን ሰው down ለማድረግና አሁን ካለበት ማንነት ህይወቱ፣ ኑሮውን፣ አገልግሎቱን ለመረበሽ ሲባል የቆየ ነገር ጎልጉሎ በማውጣት ታሪክ ያ ሰው እኮ ተቀይሮ የለም እዛ ህይወት ውስጥ የሌለ ሊሆን ይችላል። ግን ያንን ሰው ስም ለማጥፋት እንዲህ አይነት ነገሮች ይፈጠራሉና አንደኛው ነገር ምንድነው? ስም ማጥፋት ነው። ስምና ስብዕና ማጥፋት ነው። ሌላው የሌላውን ጉድለት ከሙላት ይልቅ አጥብቆ መፈለግና አሳልፎ መስጠት ነው። የሌላውን ጉድለት ታይና ያን ጉድለት ከመሙላት ይልቅ ምን እናደርጋለን? ያንን ጉድለት ተጠቅመን አሳልፎ መስጠት፣ ለሌሎች expose ማድረግ፣ ሰዎች እንዳይቀበሏቸው ማድረግ፣ ሰዎች እንዳይወዷቸው፣ ሰዎች በእነሱ እንዳይጠቀሙ ማድረግ፣ እንደነዚህ አይነት ምልክቶች እናያለን። እና በጣም ደስ የሚለኝ ነገር የጳውሎስ ህይወት ነው። ምንድነው የሚያደርገው ጳውሎስ? በጣም ዋና መስለው የሚታዩ ይላል። ገላትያ ምዕራፍ 1 እና ምዕራፍ 2 ላይ መመልከት ትችላለች። ከስንት ከ11 ከ14 ዓመት በኋላ ተመልሼ መጣሁ ይልና ዋና አማድ መስለው ለሚታዩት ይላል ለነሱ መጥቶ አገልግሎት በከንቱ ሩጬ እንዳልሆነ እስቲ ፈትሹልኛል። በጣም እኔ challenge ያደርገኛል። ይሄን ያክል አልመሰከሩለትም። ጌታ ነው ራሱ ያገኘው። ማንም አላስተማረውም። በምድረ በዳ ነው የተማረው። የማንም እጅ ተጽዕኖ የለበትም። ግን በ church authority ያምናል። ስለዚህ ኢየሩሳሌም ቤተክርስቲያን ዋና መስለው የሚታዩት መጥቶ እስቲ ፈትሹልኝ፣ ሩጫዬ በከንቱ ሆኖ እንዳይሆን እባካችሁ፣ አብሮ ወደፊት ለመቀጠል አብሮ ለመስራት እስቲ አሁን ያዝኩትን ወንጌል አሯሯጤን እሱን ተመልከቱልኝ አለ። ከዛ በኋላ እነሱም አዩለት። በቃ ምንም ነገር እንትን ያሉት ነገር የለም ይላል መጽሐፍ ቅዱስ። ከዛ በኋላ ግን በርናባስ እና እነ ጴጥሮስ በግብዝነት ሲሳቡ ሲያይ ገሰጽኳቸው ይላል። ይህ ከእናንተ ህይወት አይገባም ብሎ ሲገስጽ እንመለከታለን። ማለት እዚህ ላይ ራሱን submit ያደርጋል፣ እዚህ ደግሞ የማይገባ ነገር ሲያይ ደግሞ አሳልፎ አይሰጣቸውም። እዛው ፊት ለፊት ነው የሚገስጻቸው። የሚገስጽበትን motive ደግሞ የተሻሉ ሰዎችና የተሻለ አገልጋይ እንዲሆኑ፣ ሁሉን አቀፍ ዓለም አቀፍ እንዲሆኑ ሳይሆን ሰው አቀፍ አገልጋዮች እንዲሆኑ ነው። ዓለም አቀፍ ብሎ ዓለም አቀፍ በሚል ስያሜ እንዲወጡ ሳይሆን ሰው አቀፍ አሕዛቡንም አይሁድንም አቅፈው የመጣው ወንጌል ሁለቱን አስታርቆ የሚያስቀጥል ስለሆነ ከዚህ ወንጌል ፈቀቅ እንዳይሉ፣ ሰው በማስደሰት እድሜያቸው እንዳይቀጥል እግዚአብሔርን እያስደሰቱ ሁሉን አቀፍ እንዲሆኑ። ግን አሁን ያለው ችግር ምንድነው? ጉድለትን እያነሱ ከመሙላት ይልቅ እኔ ሌላውን ጉድለት ከመሙላት ይልቅ ያን ጉድለት አንስቼ ማጉላት ነው የምጀምረው እና በጣም ከፍተኛ ችግራችን። ሌላው የስራ ኃላፊነቶችን አብዝቶ መስጠትና መከልከል እንጀምራለን። ማለት ምንድነው? ሁለት ነገሮች ናቸው። አንዳንዶቹ ደክሞ burnout እንዲሆኑ ምን ያደርጋሉ? ኃላፊነት ያበዛሉ። ኃላፊነት ይሰጡ ይሰጡ ይሰጡና ከዛ በኋላ ሲደክመው ራሱ ችሎ ይሄው ብለን ነበር ብሎ ለማስወጣት፣ ካለው ስራ ለማስወጣት አውቀው purposely በመረዳት በእቅድ ስራ ያበዛሉ። ስራ ሲበዛብን መጠንቀቅ መቻል አለብን። በተለይ አገልጋዮች ብዙ ኃላፊነት ሲበዛብን ጥንቃቄ ማድረግ፣ ምክንያቱም በበዛብን መጠን የራሳችን ጊዜ፣ የቤተሰብ ጊዜ፣ በብዙ ነገር physically ም psychologically ም በብዙ አቅጣጫ burnout እንድንሆን ነው የሚያደርገን። ስለዚህ ኃላፊነቶችን እየጨመሩ እያበዙ ራሳቸው ለቀው እንዲወጡ፣ በቃ ብለው ተመረው እንዲወጡ ማድረግ አለ። አንዳንዱ ደግሞ ያው የታወቀው መከልከል ነው። አገልግሎት በር መዝጋት፣ መድረክ አለመስጠት፣ እድሎችን አለመፍጠር፣ እነዚህ እነዚህ የተለመዱ ናቸው። ያልተለመደው ግን ብዙ ጊዜ ስትራቴጂ በጣም smart የሆኑ ክፉ የሆኑ ሰዎች የሚጠቀሙበት ግን ሁሉን ነገር በር ከፍቶ መስጠት፣ ሁሉ ጋር እንዲገቡ ማድረግ እና ሁሉ ቦታ ላይ ሲገቡ ሰዎች ናቸው፣ አቅም ጉልበት እያነሳቸው ይመጣሉ፣ ጊዜ እያጡ ይመጣሉና ያኔ የራሳቸው ለቀው እንዲወጡ የማድረግ system ነውና በጣም ጥንቃቄ መደረግ ያለበት ነው። ሌላው ግን የይቅርታና ምህረት ልብ መጥፋትና ለበቀል መነሳሳት ሌላው challenge ኦቻችን ናቸው። ሁልጊዜ በፍቅር በይቅርታ ከመቀበል ይልቅ ጊዜ ጠብቆ መበቀል። አንድ ወቅት አገልግሎት የዘጋውን ሰው ደግሞ እኔ ወደ ቦታው ስመጣ ያንን ሰው መከልከል። በሀገርም ደረጃ ስናይም እንደዛ ነው። አንዱ ሌላውን እያሰረ አንዱ ሌላውን እየገደለ። ስለዚህ አሁን እያስደነቀን ሁላችንም እየደገፍን ያለነው የድሮ የነበረው መንገድ ከሞት ከግድያ ይልቅ ከማሰር ይልቅ ምንድነው በፍቅር በይቅርታ ሰዎች ሁሉ በሀገራቸው በነፃነት እንዲኖሩ በስደት ስደትን እንዳይለማመዱ ይህ መንገድ ስለመጣ ነው እኛም support ያደረግነው። ምክንያቱም ቤተክርስቲያን መሆን የሚገባው ቤተመንግስት መሆን ሲጀምር እኛም አብረን ተባበር። ምክንያቱም ይሄ ያልለመድነው መንገድ ስለሆነ ነው። እና ይህም ቤተክርስቲያን ውስጥ የትም ቦታ ልንለምደው የሚገባ ከበቀል ይልቅ በፍቅር መቀበል የምንችልበት ማንነት ነው። እና እንደነዚህ አይነት ነገሮችን ካየን እነዚህ ሁሉ ምልክቶች አንደኛ የክርስቶስ ልብ አይደለም፣ የክርስቶስ ማንነት አይደለም፣ የክርስቶስ ትምህርትም አይደለም፣ ክርስቶስም ያሳየን አይደለም። እና እነዚህ አይነት ምልክቶች ይታያሉ፣ ይንጸባረቃሉ። እና እነዚህ ምልክቶች ሲታዩብን ቶሎ መፈወስ መቻል አለብን። አሊያ እያደገ መጥቶ ሰውን ካለመቀበል አልፈን ሰው ወደ መግደል እንድንመጣ ያደርገናል። የግድ church ውስጥ ሰው መግደል ሲባል ሰው መግደል አይደለም፣ ወንድሙን የሚጠላ ነፍሰ ገዳይ ነው ብሎ ነው የሚናገረው። እና እስከ መጥላት ደረጃ ደርሶ መቀባበል እስከሚያቅተን ድረስ፣ መተያየት እስኪከብደን ድረስ፣ አብሮ ማገልገል እስከማይችልን ድረስ፣ መድረኩን ስናገኝ ክርስቶስን ከመስበክ ይልቅ ሌላ ነገር እየሰበክን የምናገለግለውንም ሰው እንትን ያገኘናቸውን መድረኮች ሰዎችን የሚያንጽ ከመሆን ይልቅ ነገር እንዳናስተምራቸው አንዱ ትልቁ ችግራችን ደቀ መዝሙር እንዳንሆን ያደረገን እንደነዚህ አይነት ትምህርቶችና ስብከቶች church ውስጥ በመንጸባረቃታቸው ነው። እንደዚህ አይነት ሰዎችን ብዙ ሰዎችን ነገረኞችን ሰዎች እያበዛን ያለውና ከኔ ጀምሮ መለወጥ አለብን። እነዚህ ምልክቶች ሲታዩብን ቶሎ ለመፈወስና treatment ለማግኘት ወደ ጌታ ፊት አንዳንዴ ጾም፣ ጸሎት፣ የተለያዩ የተለያዩ ነገሮች እያደረግን ህይወታችን ማስተካከል በጣም አስፈላጊ ነው እላለሁ።
እግዚአብሔር አምላክ ይባርክ። ለሁላችንም ነው። ሁሉም ሰው ራሱን ሊያይበት የሚገባ ነው እንጂ ሌላን ሰው የምናይበት ነገር አይደለም እየተነሳ ያለው ሀሳብ። እና ለውጡ ከራስ ሲጀምር ያው ሰው ሁሉ ሰው አካባቢን ቢያጸዳ አገር ትጸዳለች ስለሆነ ሁሉ ራሱን ካጸዳ ቤተክርስቲያን ትጸዳለች፣ አካባቢም ይጸዳል፣ ህብረተሰብም ይጸዳል። እና ያ ነው። ቀጥዬ ላነሳ ያሰብኩትን ጥያቄዎች ነካካሃቸው። እንግዲህ I don't know እንደው ከአነሳኸው ሀሳብ የተለየ ሀሳብ ካለህ ብቻ ነው እንጂ የምትጨምረው እንደነካካኸው ነው የማየው። በነገራችን ላይ ተመልካች መካከል የመጣ ጥያቄ ያለ አንብቤዋለሁኝ። ስለ መፍትሄ ሀሳብ የጠየቃችሁ ሰዎች አላችሁ። የመጨረሻውና መደምደሚያችን ስለሆነ ነው ዝም ያልኩት እና ከተከታተላችሁን ጥያቄያችንን ማን ነው ጥያቄያችሁን ምላሹን ታገኛላችሁ ወደ መጨረሻ ላይ ብዬ አስባለሁ። Almost እየጨረስን ያለ ነው። እንግዲህ የነካካኸው ጥያቄ ብዬ የምለው አብሮ መኖርና መስራት ሲያቅት ሊያመጣ የሚችለው ተጽዕኖ አለ ወይ ነበረ። ነካክተከዋል። በብዙ ጥያቄዎች መካከል እየመለስካቸው ያለው በምትመልሳቸው ሀሳቦች መካከል እየሰማናቸው ነው ያለ ነው። እንደው የተለየ ሀሳብ በዚህ ላይ ረገጥ አድርጌ መናገር የምፈልገው ሀሳብ አለ ካልክ ብትለን።
አዎ መነሳት አለበት። ምክንያቱም ተጽዕኖውን ካላየን አምርረን እንድንወጣ፣ የሚያመጣውን destruction ካላየነው አምርረን እንድንወጣ እንድንጠነቀቅ ያደርግና የሚያመጣውን እየፈጠረ ያለውን ተጽዕኖ ማየት በጣም አስፈላጊ ነው። እና የመጀመሪያው የሚያመጣው ተጽዕኖ እንደ ቤተክርስቲያን ላይ ከጀመር የእግዚአብሔር ስም ነው የሚነቀፈው። ማለት ብርሃን መሆን ሲገባን ጨለማ ስንሆን፣ ጨው ከመሆን ይልቅ ሌላ ነገር ስንሆን በእኛ ምክንያት የእግዚአብሔር ስም ነው የሚሰደበው። ግን ብርሃንና ጨው ስንሆን ደግሞ የሰማይ አባቶቻችሁን ያከብራሉ ነው የሚለው። በዛው ልክም ደግሞ ጨለማ ስንሆን፣ አብረን ተመሳሳይ ስንሆን፣ አብረን በግጭት በመለያየት ስንታወቅ፣ ሌላውን ሰሞኑ እንደው ቀላል የኦርቶዶክስ ቤተክርስቲያን ተለያይተው የነበሩት አንድ ሲሆኑ የፈጠረልን ደስታ፣ ቤተ እምነታችን እኮ denomination ኣችን ሊለያይ ይችላል። ግን አንድነት ራሱ አንድ በመሆን ተለያይቶ የነበሩት አንድ በመሆን ብቻ ራሱ የሚፈጥረው ደስታ ማለት ነው፣ እንደ ሀገር ስናስብ ማለት ነው። ስለዚህ በመለያየታችን በጣም ነው የእግዚአብሔር ስም የሚነቀፈውና ለእግዚአብሔር ስም መጠንቀቅ መቻል አለብን። እግዚአብሔርን ማክበር ስላለብን ማለት ነው። በተግባራችን በንግግራችን ማክበር ስላለብን። ከዛ ውጭ ግን በቤተክርስቲያን ባለው ሁለንተናዊ እድገቷ ላይ ተጽዕኖ ያመጣል። የቁጥር እድገቷ ላይ ተጽዕኖ ያመጣል። በመንፈሳዊ እድገቷ ላይ እንትን ያመጣል። በቆዳ ስፋት ከአንድ አጥቢያ ወደ ሌላ አጥቢያ እያለች እየሰፋች እየጨመረች የምትሄድበት፣ በጤናማ ከመሆን ይልቅ እየተቆራረጥን እየተበጣጠስን church ጅማሮ church plant ሳይሆን church መጀመር ላይ focus እንድናደርግ ያደርገናልና ቤተክርስቲያን በቆዳ የ mission ስራ እንዳትሰራ፣ እየሰፋች እየጨመረች እንዳትመጣ፣ ባህል ዘለል የሆነ የ mission ስራ እንዳትሰራ ያደርጋል። በዛው በችግራችን ላይ ብቻ focus አድርገን በቃ እዛ ላይ ችግሮቻችን ለመፍታት ስንጋጭ ጸሎታችን እሱ፣ ምክራችን እሱ፣ ትምህርታችን እሱ፣ energy ያችን እንዳለ ስለሚጨርስብን ሌላ ነገር እንዳናስብና ለአገልግሎት እንዳንወጣ ሌሎችን ለመድረስ እንቅፋት ነው የሚሆንብን። ስለዚህ ብዙ እድገታችን ላይ ተጽዕኖ ያመጣብን ተባብሮ የመኖርና የመስራት መጥፋቱ ነው። አገር ላይ ልክ እንደዚሁም ነው ማለት አሁን ስደት በሀገር ላይ ስደትን ያመጣው ምንድነው? ሀገራችን ላይ ያለው ሰላም ተባብሮ የመኖርና የመስራት ስለጠፋ ነው። አንዳንዶቹ የተወሰኑ ሲጠቀሙ ሌላው ሳይጠቀም ሲቀር ነው። ሌላው ሰው በሌላ ምክንያት ሌላ ሲሆን እንደዛ እየሆነ ስለመጣ ነው። እና በሀገርም ሆነ በቤተክርስቲያን ደረጃ ላይ የሚያመጣው እድገት ላይ ተጽዕኖ ያመጣል። እድገት ላይ እንግዲህ እድገት እንደ ሁኔታው እንደ ቢዝነሱም እንደ ሀገርም እንደ ቤተክርስቲያን ያሉትን እድገቶች ላይ እሱም ማሰብ ብቻ። ሌላው ግን ለማያቋርጥ ግጭትና ለመግባባት ተጋላጭ ያደርገናል። ሁልጊዜ ተጋላጭ፣ በቃ ሁልጊዜ ቸርቿም ሆነ ወይም ፖለቲካ ፓርቲ ሊሆን ይችላል፣ ወይም ማህበረሰቡ ጋር ሊሆን ይችላል፣ የሀበሻ community ሁልጊዜ ግጭት ያለበት፣ ሁሌ አለመግባባት ያለበት፣ ሁሌ አለመስማማት ያለበት ተጋላጭ እና የግጭት መንስኤዎች የግጭቱ ተጽዕኖ ደግሞ የሚያመጣው ቀላል አይደለም። ከዛ ደግሞ ግጭት አፈታት ደግሞ አንዳንዴ አንችልም። ግጭቱን ከመፍታት ይልቅ መፋታት እንጀምራለን፣ መለያየት እንጀምራለን። ስለዚህ ብዙ group ኦች እንዲበዙ እንዲጨምሩ ያደርገናል። ስለዚህ እሱን ያመጣል። የመጨረሻው ግን እውነተኛና ሰላማዊ የሆነ የመተካካት አገልግሎት፣ አንዱ ሌላውን የመተካት ነገር እንዳይኖር ያደርጋል። ግጭት ካለ በመካከል አብሮ የመኖርና የመስራት ነገር ተቀባብለን የምንሰራ ከሆነ አንደኛ የችግሩ ብዛትና ስፋት ስታየው ተቀብለሽ ተተኪ አገልጋይ ሆነሽ ለመስራት ከባድ ነው የሚሆነው። Courage ኡን አታገኙም። ፍርስራሹን እያየሽ ተቀብሎ ለመቀጠል ይከብዳል። ሁለተኛ በዛ ሁኔታም ውስጥ ሆኖ የሚሰጥሽም የለም። ሁሌ ዘላለማዊ አድርጎ ነው የሚታሰበው። ሁሌ ያ ሰው እንደሚቀጥል እንጂ ተክቶ ባለፈው እንዳወራ ነው ስለ ተተኪ አገልጋይ ስላወራን ተተኪ ስለማፍራት አንስተናልና ሰላማዊ በሆነ መንገድ እነማን ናቸው የሚተኩ ብሎ እያሰቡ እያቀዱ mentor እያደረጉ እያሰለጠኑ ኃላፊነት እየሰጡ እኛ ደግሞ ወደ ሌላ ኃላፊነት የሚሄድ ሰላማዊ በሆነ መንገድ ሁሌ አንዱ ሌላውን አጥፎ አንዱ ሌላውን ገድሎ አንዱ ሌላውን ፈንቅሎ church ውስጥም ያለ ነገር ነው። ይሄ ውጭ ብቻ ሳይሆን church ውስጥ ያለ ነው። አንዱ የሌላውን ስብዕና አጥፍቶ አንዱ ወደ ሲመጣ ዘመዶችን በአካባቢ ያሉትን ሰዎች church ውስጥ ያሉትን ሰዎችን አስተባብሮ ወደ leadership ሊመጣ ይችላል። ከመጣ በኋላ ሌላውን ስም እያጠፋ ወይም እየከለከለ ወይ የተለያየ ነገር እያስመረረ ይኖራልና እንዲህ አይነቱ ነገር በጣም መፈወስ ያለብንና እነዚህ ተጽዕኖች ቀላል ተጽዕኖዎች አይደሉም። በ church ም በማህበረሰባችንም በሀገር ደረጃ በቤተሰብ ደረጃ በወዳጅነት ደረጃ የሚያመጣው ተጽዕኖ ቀላል አይደለምና ይህን ችግር ተረድተን ለመለወጥ እና ተባብሮ ለመስራት ልበሰፊነት፣ ልብሰ ሰፊነት አላልኩም፣ ልበሰፊነት ሊኖረን ያስፈልጋል ብዬ እላለሁ እና ተጽዕኖ ቀላል አይደለም።
እግዚአብሔር አምላክ ይባርክ ዶክተር። የመጨረሻ ጥያቄና ማጠቃለያችን ነው። ያው ሰዓታችን በጣም እየጨረስን ስላለ ያው በነበረው የቴክኒክ ችግር መውጣትና መግባቱ ስለበዛ ሰዓታችን በዛ ሄዷል። እንደው በመጨረሻ ህብረተሰብ ሲበላሽ አብሮ መኖርና አብሮ መስራት ሲያቅት ምን ማድረግ ይኖርብናል? ሰው አብሮ መሆን ሲያቅተው፣ አብሮ መኖር ሲያቅተው፣ አብሮ መስራት ሲያቅተው ምን ማድረግ ይኖርብናል ብለህ ትመክራለህ?
እንግዲህ እኔ ይህን አብሮ የመኖርና የመስራት ባህልን ለመገንባት ልናደርጋቸው የሚገቡ ሀሳቦች የመጀመሪያው ይቅርታ ይቅርታ ልጅ የምትሆነው የመጀመሪያው ነገር ማሰብ ያለብን አብሮ መኖርና መስራት የሚለውን እንደ ምርጫ አድርገን ባንወስደው፣ ምርጫ ሳይሆን በውዴታ ግዴታ የሆነ መርህ እንደሆነ ብናስበው፣ በተለይ ለክርስቲያኖች ለኛ ግዴታ እንደሆነ ብናስበው፣ ምክንያቱም በአካል እንዳለ የሰውነት ክፍል ነን፣ ቤተሰቦች ናችሁ ይላል። በእርሻ ያለን የተሰማራን ሰራተኞች፣ ህንፃ ላይ የተሰማራን ስለሆነ ጠንካራ ነው ግንኙነቱ እና በክርስቶስ በመስቀል ላይ የተገኘ ነው። ከዛ ደግሞ ወደ ሀገር ስትወስጂ አንድ ሀገር ነን ከሀገር የተነሳ ስናየው እና ምርጫ አድርገን ባንወስደው፣ ይሄ ማለት ልክ አሁን ኢትዮጵያ እንትን ላይ እንዳለው እንደ እስከ መገንጠል ድረስ የሚለው አንቀጽ 39 እንደሚባለው እንደሱ ምርጫ አድርገን ባናስገባው፣ ማለት ይሄ መገንጠል መለየት የሚለውን ነገር እንደሱ አብሮ መኖር ምናልባት እኮ አብረን መስራት እንኳ ባንችል አብሮ ለመኖር በሌላ ነገር አብሮ ለሚያስቀጥል ነገር አብረን ለመኖር አብረን ለመሆን አብረን ላንሰራ እንችላለን። አንዳንዴ በስራ ልንለያይ እንችላለን። ምንለያይባቸው ሁኔታዎች ሊፈጠሩ ይችላል። ግን አብሬ መስራት አልቻልኩም ማለት ግን በሌላ ነገር እስከማልገናኝ ድረስ ተጽዕኖ ያመጣብኛል ብለን ግን ማሰብ የለብን። ለሱ ግን ስለዚህ ምርጫ እንዳልሆነ ማሰብ መቻል ጥሩ ነው። ሁለተኛ የማይጠቅምና የማያስፈልግ የሰውነት ክፍል እንደሌለ ሁሉ የማይጠቅም የማያስፈልግ ሰው የለም። ስለዚህ ሁላችን እናስፈልጋለን። በሰውነታችን እናስፈልጋለን። እግዚአብሔር በሰጠን የጸጋ ስጦታ እናስፈልጋለን። በተፈጥሮ የተሰጠን ችሎታ አለ። ተምረን ያገኘነው ሙያ አለ። በህይወታችን አሳልፈን ያገኘናቸው ልምዶች አሉ። እነዚህ ሁሉ ተጠራቅመው አንዳችን ለአንዳችን እናስፈልጋለን። ማስፈልጋል ለእኔ ብዙ ሰው ነው የሚያስፈልገኝ፣ እኔ ለብዙ ሰው አስፈልጋል። ስለዚህ ብቻችን ሁሉ በሁሉ መሆን እንደማንችል ገብቶን እኔ ለሌሎች ሌሎች ለእኔ እንደሚያስፈልጉ ገብቶን በዚህ አይነት ስሌት፣ በእንዲህ አይነት የ value system፣ በእንዲህ አይነት እሴት መቀራረብና አብሮ ለመሆን ማሰብ መቻል ጥሩ ነው። ሶስተኛው ግን በተቻለ መጠን የመንፈስ አንድነት ለመጠበቅ መትጋት ነው። መጽሐፍ ቅዱስ እንደሚናገረው ለመንፈስ አንድነት ለመጠበቅ ትጉ ይልና የኛ መትጋት ያለብን ነገሮች በትህትና ሁሉ ይላል። ትህትና ያስፈልገዋል። እኔ ማለት ከጀመርን ነው አብሮ መኖርና መስራት የሚያስቸግረን ትህትና ሲጠፋብን በትህትና ሁሉ፣ ከዛ ደግሞ በየዋህነት፣ ከዛ ደግሞ ትዕግስት እያለ እነዚህ በጣም መሰረታዊ ነገሮች ናቸው። አብሮ ለመኖር የሚያስፈልጉ element ኦች ናቸው። ስለዚህ ሰው ትዕግስተኛ ከሆነ፣ ሰውየው ትህትና የተሞላው ከሆነ፣ የዋህ ከሆነ ከሌላ ሰው ጋር አብሮ ለመኖር ከባድ አይሆንበትም፣ አንቸገርም። ስለዚህ እነዚህ ነገሮች የመንፈስ አንድነት ለመጠበቅ የተሰጡን ኃላፊነቶች ናቸው። አራተኛው ግን መልካም ለማድረግ መትጋት ነው። መጽሐፍ ቅዱስ መልካም ለማድረግ ትጉ እያለ ይናገራል። ለሰው ሁሉ እያለ መጽሐፍ ቅዱስ በጥፋታችን ይቅር ተባብሎ መቀባበል፣ ክርስቶስ እኛ ይቅር እንዳለን እኛም ሌሎችን ይቅር ብለን መቀበል የምንችልበት ልኬታችን እሱ ቢሆን ስታንዳርዳችን አይውረድብን። ስታንዳርድ ስናወርድ ነው ክርስቶስ እኛም በወደደ ፍቅር መውደድ ስናቆም፣ እኛ ይቅር በተባልንበት ይቅር ማለት ስናጣ ነው ብዙ ነገር ከባድ የሚሆንበት። ግን ስታንዳርዱ ይህን ካሰብን ምህረት የተደረገልን ሰዎች እንደሆነ ስናስብ ለሌላ ሰው ምህረት ለማድረግ አይከብደንም። ምህረት አድርገን አብረን ለመቀጠል እና ሰሞኑ ፌስቡክ ላይ ለጥፌያለሁ የይቅርታና የእርቅ መንገድ በሚል ሐሳብ አስቀምጫለሁ። ይቅርታ የምናደርግለት ለማይገባው ሰው ነው ይቅርታ የምናደርግ። እኛ ራሳችን እኮ ይቅርታ የማይገባን ሰዎች ነው እግዚአብሔር በመስቀሉ ፍቅር ይቅር ያለን። ስለዚህ እሱን ስናስብ ለሌላ ሰው ይቅር ለማለት አይከብደንም። ብዙ የፈለገ ወንጀል ሊሰራ ይችላል። ሰው በሰራ ወንጀል ሊጠየቅ ይችላል። ግን ይቅር ግን ማለት ግን አለብን። ስለዚህ ይቅርታ ለማይገባው ሰው እንደሆነ ገብቶ እንደዚህ ነገሮችን እያደረግን አልፈን ለመሄድ የማይከብድብን ሰዎች ብንሆን ብዬ አስባለሁ። የመጨረሻው ግን የሰላምን መንገድ መከተል ነው። መጽሐፍ ቅዱስ እንደሚናገር የሰላምን መንገድ ተከታተሉ እያለ ይናገራል። ጠብ ያለበት ሰው መንገድ እየፈለግን፣ ሰበብ እየፈለግን፣ አጋጣሚ እየፈለግን ግጭት የሚያመጣ፣ የሚያጣላ፣ የሚያለያይ ነገር እና ፌስቡክም ለጥፍ ያለው ማለት በጣም ጥንቃቄ እናደርግ። አንዱ ያለው አንድነትና ሰላም ለማስጠበቅ የምንጽፈውና የምንናገረው ቃል በጣም ኃይል አለው፣ አቅም አለው፣ ጉልበት አለው። ስለዚህ ለምንጠቀማቸው ቃላቶች በጣም ዋጋ ሰጥተን ጥንቃቄ አድርገን በተቻለ መጠን ሰላም ሊያመጣ፣ አንድነት ሊያመጣ የሚችል፣ የተኮራረፈ ሰው ሊያቀራርብ የሚችል፣ ወደ አንድነት ሊያገሰግስ፣ church ም ውስጥም ቢሆን church ም ውስጥ ሰላም ያለበት እናጣላ ብንል ማጣላት እንችላለን። ቀላል ነው፣ ማጣላት ቀላል ነው። በዚህ ፌስቡክ ላይ አሁን interview እያደረግሽ የሆኑ የሆኑ ቃላቶች ተናግሬ ወይ አንድ ብሔረሰብ ላጣ፣ ወይ church ን ላጣላቸው፣ ወይ ግለሰቦችን ላጣላ፣ እሱ መንፈሳዊነት አይደለም፣ የአንድ መልካም ዜጋም ኃላፊነት አይደለም። የኛ ኃላፊነት ምንድነው? የተጣሉትን ማስታረቅ ነው፣ ወደ አንድነት ማምጣት ነው። ያለውን ሰላም ተጠብቆ እንዲቀጥል የምንችለውን ሁሉ ማድረግ ነው። እንደ መንፈሳዊ ሰው ብሎም ደግሞ እንደ አንድ ዜጋ፣ እንደ አንድ የማህበረሰብ ክፍል እሱ ኃላፊነት። ስለዚህ እንደኔ አይነቱ የክርስትናው ethics አይፈቅድልንም፣ መጽሐፍ ቅዱስ አይፈቅድልንም። ሁለተኛ የ marriage and family counselor ሁኜ አይፈቅድልኝም፣ የራሱ እሱ የ ethics አይፈቅድልኝም። ከዛ እንደ ማንኛውም ዜጋ ደግሞ ማጣላትና ማጋጨት የዜግነት እንትን አይደለም፣ መገለጫችን አይደለም። እና በተቻለ መጠን አብሮ ለመኖርና ለመስራት የሚከፈለው ዋጋ ከፍሎ አንድነትን ማስጠበቅና ቤታችን፣ ትዳራችን ውስጥ ወዳጅነታችን፣ ጓደኝነታችን፣ ከዛ በቢዝነስ፣ በማህበረሰብ፣ በ community በተለያየ ነገር ላይ እየሰራን እያገለገልን ያለን ሰዎች፣ በቤተክርስቲያን ውስጥ እያገለገልን ያለን፣ በቤተክርስቲያን ውስጥ ያለው ህዝብ ጠቅላላ፣ ከዛ እንደ ሀገር ስናስብ፣ ስለዚህ የእርቅ አምባሳደር እንድንሆን፣ እርቅን የምናውጅ፣ ሰላምን የምናውጅ፣ አንድነትን የምናውጅ፣ በተቻለ መጠን ከሰው ጋር ለመስራት አብሮ ለመሆን የማንከብድ ሰዎች፣ ማናስቸግር ሰዎች፣ ችግር ፈጣሪ ሳይሆን መልካም ተጽዕኖ ፈጣሪ እንድንሆን እግዚአብሔር ይፈልጋል። ህዝብም እሱን ይጠብቅብናል። ለሁላችን እግዚአብሔር ይህን ይርዳል። ይህ ነው ናፍቆቴ። ለዚህም ነው ይህን መጽሐፍም ጽፌ ጊዜ እየጠበቅኩ ነው ለማሳተም። ከአንድ ዓመት ምናምን በላይ ሆኖታል ተጽፎ ከተቀመጠ። ስለዚህ ሁላችንም በጋራ አብሮ ተባብሮና ለመኖር እና ለመስራት ሁላችንም እንበርታ በማለት መልእክቴን እደመድማለሁ።
እግዚአብሔር አምላክ ይባርክ ዶክተር። እንደ በመጨረሻ የቀረ ምለው የምጠቀልልበት ሀሳብ የምትለው ነገር ከሌለ ፕሮግራማችንን ወደ ማጠቃለሉ ነን ያለ ነው። እንደው የቀረ የምትለው ካለ?
የቀረ የምለው ነገር የለም። እንግዲህ አሁን ባለው ሁኔታ እኛም እያንዳንዳችን እንደ ግለሰብ፣ እንደ ቤተሰብ፣ እንደ ቤተክርስቲያን በጣም አንድነት የሚያስፈልገን ጊዜ ቢሆን አሁን ነው። ተቀባብለን፣ ተከባብረን፣ ተዋደን፣ ተባብረን፣ በሰዎች ራዕይ ላይ አብረን ተባብረን፣ ባለ ራዕዮች ሆነን ሰዎችም አስተባብረን እየተመካከርን አብረን በጋራ መቀጠል ያለበት ጊዜ ቢኖር አሁን ነው። ስለዚህ ተጠያቂነት የሌለበትን ህይወት አስወግደን አንዱ ለሌላው ተጠያቂ በመሆን አብረን በጋራ ብንሰራበት፣ እኔ አንድ ነገር ነው ሊኖረኝ የሚችለው ከትምህርትም ከእውቀትም ከችሎታም አንጻር የተወሰነ፣ ሁሉ በሁሉ ልሆን አልችልም። ስለዚህ ሌሎች ያስፈልጉኛል፣ ሌሎች ሰዎች ደግሞ እኔ ያስፈልጋቸዋለሁ እና በእንዲህ አይነት ስሌት በሁሉም ቦታ ላይ የሌሎች እርዳታ የሚያስፈልገን ሰዎች ለሌሎች ሰዎች ጠቃሚ፣ እኛም ደግሞ ሌሎችን የምንጠቅም፣ ሌሎችም ደግሞ እኛን የሚጠቅሙ እና ሁልጊዜ እንዲህ አይነት ነገር እንድናስብና ከራሳችን ወጥተን ራስ ተኮር ከመሆን ወጥተን ሰው ተኮር ብንሆን፣ ምን አገኛለሁ ከምን ምን እሰጣለሁ በሚል አይነት ስሌት፣ ምን እጠቀማለሁ ከሚለው ይልቅ ምን እጠቅማለሁ የሚሉ ነገሮች ላይ ማሰብ፣ ጥቅማችን የግል ጥቅማችን ሳይሆን ምን ባደርግ ይሻላል፣ ምን contribute ባደርግ ይሻላል የሚለውን ነገር በማሰብ እንዲህ አይነት መንቀሳቀስ ከጀመርን አብረን መኖር አብሮ መስራት አያዳግተንምና ከራሳችን circle እንውጣ በማለት መልእክቴን እደመድማለሁ።
እሺ ዶክተር፣ እግዚአብሔር አምላክ ይባርክ፣ ጊዜን በድጋሚ ስለሰጠን። ቅዱሳን፣ እንግዲህ የተለያዩ ርዕሶች ይቀሩናል ከዶክተር ጋራ በተለያየ ጊዜ። እንግዲህ ከዚህ በኋላ በሚኖረን ጊዜ እንዲሁ እንገናኝና በውስጥ ያለውን ያካፍለናል። በሚቀጥለው ሳምንት ከሌላ እንግዳ ጋር ነው የምጠብቃችሁ። ጌታ አምላክ ዘመናችሁን ይባርክ። ዶክተር፣ እግዚአብሔር ይባርክ።
አንቺም እግዚአብሔር ባርክሽ። በጣም አመሰግናለሁ እድል ፈጥረሽልኝ እንዲህ በእንዲህ አይነት ሁኔታ እንድንገናኝና ሀሳቤን passion ኔን እንዳካፍል እድል ስለፈጠርሽልኝ በጣም አመሰግናለሁ።
ተባረክ። እሺ፣ መልካም ጊዜ ቅዱሳን።
አሜን።
ተባረክ።
አሜን። ተባረኪ። Bye.